ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምናመሻችሁ። ይህ ሳምንታዊው አገልጋይ ፕሮግራም ነው። አገልጋይ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር ሐሙስ ምሽት ወደ እናንተ የሚያደርሰው ፕሮግራማችን ነው። እንደተለመደው በሰዓታችን ተገናኝተናል። ዛሬ እጅግ ውድ ደግሞ ቅርብ ደግሞም ሩቅ የሆነ ጉዳይ ነው እያነሳን ምንወያይበት። ውድ የተፈጥሮ ሀብት ነው። ብዙዎች ዓለማትን ጥያቄ ሆኖ የፖለቲካ መነጋገሪያ አጀንዳም ጭምር ነው። በአዲስ አበባ ከተማ ደግሞ መሰረታዊ ጉዳይ ሆኖ ለዘመናት የሕዝቡ ጥያቄ ሆኖ መንግስትም ደግሞ ጉዳዩን ለመመለስ ጥረቶች እያደረገበት የሚገኝን ነጥብ አንስተን ባሉ ጉዳዮች ላይ እየተነጋገርን እንቆያለን። የአዲስ አበባ ከተማ አስተዳደር የውሃና ፍሳሽ ባለስልጣን የዛሬ ትኩረታችን ይሆናል በአገልጋይ ፕሮግራም። እንግዲህ እንደተለመደው ይህ ተቋም በአዋጅ ቁጥር 84 2016 ዓ.ም የተለያዩ ኃላፊነትና ስልጣኖች ተሰጥቶታል። ከስልጣኑ አንጻር ምን ተግባራት አከናወነ፣ ምንስ ቀሩት የሚለውን ገባ ብለን ነው የምንፈትሸው። እንደው ለውይይታችን መነሻ እንዲሆነን በአዋጅ ስልጣን ምን ምን ተግባራት ለሱ ተሰጥተዋል የሚሉትን የተወሰኑት ነጥቦችን ላንሳ። አንደኛው የውሃ አቅርቦትና ፍሳሽ የማስወገድ ፍላጎትን የማጥናት፣ የውሃ አቅርቦትና የፍሳሽ ቆሻሻ አወጋገድ ማስተር ፕላን፣ የአጭርና የመካከለኛ ጊዜ እቅዶችን የማዘጋጀት ተልእኮና ስልጣን ለዚሁ ተቋም ሰጥቶታል። የውሃ አቅርቦትና ፍሳሽ ማስወገድ ፍላጎትን የሚያሟሉ ፕሮጀክቶችን መንደፍ፣ ፕሮጀክቶች በወጣላቸው ስታንዳርድ እቅድና የውል ስምምነት መሰረት ተጠናቀው ለህብረተሰብ አገልግሎት እንዲሰጡ የማድረግም የዚህ ተቋም ተልእኮ ነው። ሌላው የውሃ መገኛና የውሃ ማጣሪያ ጣቢያዎች የማሰባሰቢያ መስመር ዝርጋታ ጥናቶችን የማካሄድ፣ የውሃ አቅርቦትና ፍሳሽ ቆሻሻ ማስወገጃ መሰረተ ልማት ዲዛይን የማዘጋጀት፣ የአገልግሎት ክልል በሚመለከት አግባብ ካለው ክልላዊ መንግስት ጋር ግንኙነት የማድረግ፣ የውሃ መሰብሰቢያ ስፍራዎችን የመለየት፣ ስምምነት የማድረስ እነዚህ ተግባራት ለዚህ ተቋም ተሰጥተውታል። በግል የውሃ ፍሳሽ መስመር ዝርጋታ ስራዎች ለመሰማራት ለሚፈልጉ ባለሙያዎች ተቋማት እንዳስፈላጊነቱ የአጭር ጊዜ ስልጠና የመስጠትም የዚሁ ተቋም ተልእኮ ነው። የውሃ ማጣራት፣ ማከፋፈል፣ መሸጥ፣ የፍሳሽ መስመር ዝርጋታ መስመር የማስቀጠያና የመገልገያ ፍቃድ የመስጠትና የመቆጣጠር ተልእኮም ለዚህ ተቋም ሰጥቶታል። በዚህ አዋጅ መሰረት ወደ 22 የሚጠጉ ተግባራት በተልእኮ ደረጃ ሰጥቶታል። ይህንን በተመለከተ ያነሳን ቆይታ እንድናደርግ ደግሞ በአገልጋይ ፕሮግራም እንደሚታወቀው የተቋሙ ዋና ኃላፊ መገኘት ቢኖርባቸውም በዛሬ ግን የተገኙልን የተቋሙ ምክትል ስራ አስኪያጆች ናቸው። ኢንጂነር ፍቃዱ ዘለቀ ምክትል ስራ አስኪያጅ ናቸው በውሃ ዘርፍ፣ እንዲሁም ደግሞ አቶ ሞገስ አርጋው ምክትል ስራ አስኪያጅ የደንበኞች አገልግሎት ኃላፊ ከኛ ጋር ቆይታ ያደርጋሉ። በአገልጋይ ለመወያየት ለመጠየቅ ስለመጣችሁ በተመልካች ስም ከልብ ነው የማመሰግነው። የመነሻ ጥያቄ የሚሆነው አቶ ኢንጂነር ፍቃዱ ጋር ከእርስዎ ልጠይቅ ልጀምር። እንግዲህ በአዋጅ ከተሰጣችሁ ስልጣን አንዱ የንጹህ እና የተጣራ ውሃ ለከተማው ነዋሪ ማቅረብ ነው። ከ2015 የከተማውን ሽፋን ማየት እንደቻልኩት ከ55.1% የዘለለ ነበር። ባለፉት 2 ዓመታት የተለያዩ ጥረቶች እንደነበሩ ማየት ችያለሁ። ምን ውጤት ተመዘገበ? የከተማውን ነዋሪ የውሃ ፍላጎት ለማርካት እየተካሄደበት ያለው መንገድ እንደው በ percent ደረጃ የት ደረሳችሁ የሚል የመጀመሪያ ጥያቄ ነው።
እሺ፣ አመሰግናለሁ በጣም። የአዲስ አበባ ውሃና ፍሳሽ ባለስልጣን በአዋጅ ከተሰጡት ዋና ዋና ተግባራት ውሃ ለመጠጥ ውሃ አገልግሎት ለከተማው ማዳረስ፣ የፍሳሽ ማሰባሰብና ማስወገድ እንዲሁም ደግሞ የውሃ መገኛ ተፋሰሶችን መንከባከብ ዋናው ነው። ከዚህ ጋር ተያይዞ መሰረታዊ የሆነው እና ዋነኛው አገልግሎት የውሃ አቅርቦት ነው። የውሃ አቅርቦትን በተመለከተ ለንጽጽር እንዲመች፣ ምን እየተሰራ እንደሆነ ለመግለጽ እንዲመች በ2010 ላይ 525 ሺህ ሜትር ኪዩብ በቀን የነበረው የውሃ የማምረት አቅም ዛሬ ላይ 792 ሺህ ሜትር ኪዩብ በቀን ደርሷል። ይሄንን ስንመለከት ባለፉት 6 ዓመታት
ስንታሌው ቁጥሩን ለመያዝ እንዲመች
ከ525 ሺህ ሜትር ኪዩብ
2016/17 ላይ ስንት ደርሷል?
አሁን ላይ ዛሬ ላይ 792 ሺህ ሜትር ኪዩብ ሜትር ኪዩብ በቀን እያመረትን ያለ ነው።
792 ሺህ መልካም።
በዚህ በ6 ዓመት ውስጥ ከ350 ሺህ ሜትር ኪዩብ በቀን በላይ ውሃ ልማት ተሰርቶ በአብዛኛው ከከርሰ ምድር የውሃ መገኛ ወደ ስርጭት እንዲገባ ተደርጓል። Of course 225 ሺህ ሲደመር 350 ሺህ ስንል exactly ይሄ ቁጥር ላይመጣ ይችላል። አሁን ላይ የደረስንበት 729 ሺህ። ያው የከርሰ ምድር ውሃ እንደሚታወቀው እያገለገለ በሄደ ቁጥር እየቀነሰ የሚመጣውን እሱንም እያካካሱ ስለሚኬድ ነው። ከዚህ አንጻር አሁን ላይ ከተማው ደግሞ የሚፈልገው በከተማው ውስጥ ወደ 4.6 ሚሊዮን ሕዝብ ቢኖር ተብሎ በተሰላ ስሌት 1.3 ሚሊዮን ሜትር ኪዩብ ውሃ ከተማው ይፈልጋል ማለት ነው። ይህንን ላልከው ጥያቄ የከተማውን ፍላጎት ግማሽ ያህል ነው የሚቀርበው ማለት ነው።
እንግዲህ እርስዎ እንዳነሱልኝ ለ4.6 ሚሊዮን ያክል ታሳቢ ነው። በ2007 ዓ.ም. የተሰራ የህዝብ ቆጠራ ዳሰሳ ነበር። እሱም መነሻ ማድረግ በ2009 ዓ.ም. እኔም ባለ መረጃ የውሃ ፍላጎቱ 798,654 ሜትር ኪዩብ በቀን ነበር። ማድረስ የቻላችሁት 436 ሜትር ኪዩብ ነው። 436 ሺህ። ወደ 2015 ስንመጣው ወደ ፍላጎቱ በቀን ወደ 1 ሚሊዮን 200 ሺህ ያህል ፍላጎት አለ። አሁን ደግሞ በ2017 ዓ.ም. ፍላጎቱ 1.3 ሚሊዮን ያክል የቀን ፍላጎት አለ። ነገር ግን 792 ሺህ ሜትር ኪዩብ ነው እያደረሳችሁ የምትገኙት። አቅርቦቱና ፍላጎቱ ተመጣጣኝ አይደለም። መሰረታዊ ምክንያቱ ምንድን ነው? ምንድን ነው ችግር የገጠማችሁ? በየጊዜው የአዲስ አበባ ጉዳይ ሲነሳ የውሃ ጉዳይ እያቀረባችሁት ያላችሁት ምክንያት ፍላጎቱና አቅርቦቱ እየተጣጣመ አይደለም የሚል ነው። እየሰራችሁ ስላልሆነ ነው ወይስ ምክንያቱ ምንድን ነው?
በጣም ጥሩ ጥያቄ ነው። ያው ብዙ ማህበረሰብ የሚያነሳው ጥያቄ ነው። የውሃ ጥያቄ የኢኮኖሚ ጥያቄ ነው። ከተቋሙ አንጻር እና መንግስት የከተማው መስተዳድር ለውሃ አቅርቦት የቅድሚያ በጀት ድጋፍ እየሰጠ የውሃ ልማት source ኦቹን የማልማት ወይም source ኦቹን የመለየት ስራዎች ተሰርተዋል። ለምሳሌ መግለጽ እችላለሁ። ቢሰሩ አሁን ካለው ከፍ ሊችል የነበረው መጠን የገርቢ ግድብ 73,000 ሜትር ኪዩብ በቀን መስጠት የሚችል ግድብ ከ6 ዓመት በላይ ጥናቱ አልቆ በቻይና ኤግዚም ባንክ ለመስራት ታሳቢ ተደርጎ ኮንትራክተርም ተመርጦ ብድሩ ባለመለቀቁ ምክንያት የቆመ ፕሮጀክት ነው።
የገርቢ ግድብ እኮ ወደኋላ እመጣበታለሁ። በእርግጥ በዚህ ዓመት ብቻ በከተማ አስተዳደሩ በጀት ወደ 300 ሚሊዮን ያላነሰ ገንዘብ ተይዞለታል። በእርግጥ ስለ ገርቢ ወደኋላ እመጣለሁ። ችግሩ ካሳም ተከፍሏል። ካሳ ከተከፈለ በኋላ ወደ ተግባር የመግባት እንቅስቃሴ አልታየም። በኋላ ያብራሩልኛል። አሁን ወደ ተነሳሁበት ጉዳይ ልምጣ። ሽፋኑ ያልተመጣጠነበት የገርቢ ግድብ ባለመገንባቱ ነው ወይንስ ያመረታችሁትን ውሃ በአግባቡ ለዜጎች ማድረስ አለመቻላችሁ ነው? የውሃ ብክነት እንደሚያሳየው 42% ውሃ ይባክናል። በከተማ ውስጥ ከሚመረተው ውሃ 42% ውሃ በሚባክንበት ሁኔታ ውስጥ ላይ ያመረታችሁት ምርት በአግባቡ ወደ ተጠቃሚው አለመድረስ መቻሉ ነው ክፍተቱን የፈጠረው እንጂ የውሃ ፍላጎት እጥረት መኖር ነው ወይ ችግሩ እንዲባባስ ያደረገው?
42% አይደለም። ይሄም የሚባክን ውሃ አይደለም። NRW የሚባል ገንዘብ የማይሰበሰብበት የውሃ መጠን ተብሎ የሚገለጽ የሚፈጠር ችግር፣ ይሄ ችግር ከ37 እስከ 40% እንደሚሆን ይገለጻል።
የውሃ መጠን በኮሜርሻልም በፊዚካልም የሚፈጠር ችግር ነው።
ከዚህ ውስጥ ከ25 እስከ 50% የሚሆነው፣ ግማሽ የሚያህሉ commercial ነው። Commercial ነው ስንል ምን ማለታችን ነው? ማህበረሰቡ የሚጠጣው አገልግሎት ላይ የሚውል ገንዘብ ግን ልንሰበሰብበት ያልቻል በተለያየ መልኩ ማለት ነው። ህብረተሰቡ ጋር ደርሷል። ቅድም ከምለው ቁጥር ውስጥ ማለት ነው።
መድረሱን በምን አረጋገጣችሁት? ይባክናል ካል ህብረተሰቡ ጋር እንዴት ደረስ? በምን አረጋገጣችሁት? ቴክኖሎጂ አላችሁ ወይ? እያንዳንዱ የምታመርቱት ውሃ ዜጎች ላይ መድረሱን ማረጋገጫ መቻል አለባችሁ ወይ? ማረጋገጫ አላችሁ ወይ? ቴክኖሎጂ ውስጥ አላችሁ ወይ የሚል ጥያቄ አለኝ። መንገድ ላይ ተቆርጦ የሚፈሰውን ዜጎች ላይ አለመድረሱ፣ ዜጎቹን ደግሞ አላግባብ የሚያባክኑትን ውሃ መቆጣጠር የሚያስችል ስልት አላችሁ ወይ?
ያነሳኸው የገንዘብ የማይሰበሰብበት የውሃ መጠን ማለት በጥናት የሚሰራ ነው። ባለስልጣን መስሪያ ቤቱ የገንዘብ የማይሰበሰብበትን የውሃ መጠን የመቀነስ strategic ሰነድ በዓለም ባንክ ብድር አስጠንቶ ሰነድ አለው። ይሄ strategic ሰነድ ማለት ይሄ ገንዘብ የማይሰበሰብበት የውሃ መጠን ማለት ውሃ መሬት ውስጥ የሚጓዝ እስከሆነ ድረስ፣ ህብረተሰቡ ጋር የሚደርስ እስከሆነ ድረስ፣ የሚለካ ነገር እስከሆነ ድረስ፣ ከመለኪያው ጋር ተያይዞ በጉዞ ላይ በሚገጥመው ፍሰት ጋር ተያይዞ በየትኛውም ሀገር ላይ ዚሮ የሚባል ነገር የለም። ዚሮ ልታደርግ አትችልም። እየተጓዘ ነው የሚመጣው። ለምሳሌ በአዲስ አበባ context 8000 ኪሎ ሜትር ውስጥ ነው የሚንቀሳቀሰው የአዲስ አበባ ውሃ
ቴክኖሎጂ አላችሁ ወይ ኢንጂነር? እኔ ባለኝ መረጃ ይህን መቆጣጠር የሚያስችል የ SCADA ስርዓት ለመዘርጋት ጥረቶች ነበሩ፣ ተጀምሯል፣ በብልሽት ተቋረጠ፣ መቀጠል አልቻለም። ስለዚህ የሚባክነውንም የሚደርሰውን ውሃ ልትቆጣጠሩት አልቻላችሁም የሚልም ጥያቄ ስላለኝ ይህን ጥያቄ የማነሳው ምርቱና ፍላጎቱን ሊያደርስ የሚችል ስርዓት መዘርጋት አልተቻለም፣ ከምታመርቱት ውሃ ብክነቱን በትክክል መቆጣጠር ያልተቻለው በዚህ ምክንያት ነው የሚል ጉዳይ ስላለኝ ነው።
ነው። ይሄ አሁን የምትለው ሀሳብ ስህተት ነው። NRW የሚባለው ነገር ቆይ ልግለጸው፣ ላስረዳ።
ስህተቱ ምንድን ነው ዶክተር ኢንጂነር?
NRW የሚባለው ነገር አጠቃላይ ኔትወርካችን ያለበትን ሁኔታ አማካሪ ቀጥረን ተጠንቶ ማለት ነው። ተጠንቶ ወደ ከተማው ምን ያህል ውሃ ይገባል፣ ይመረታል፣ እያንዳንዱ ጣቢያ ላይ የሚመረተው ውሃ ተለክቶ ማለት ነው።
ወደ ማህበረሰቡ ጋር ደግሞ በቆጣሪ የምንቆጥረው ብር አለ፣ ውሃ አለ። ምን ያህል ውሃ እንቆጥራለን ቆጣሪ ላይ፣ በዚህ መካከል ያለው ልዩነት ምን ያክላል የሚለው ነገር ተሰርቶ ነው። ቴክኖሎጂ የሚባለው በዚህ context፣ በ NRW context አሰራሩ እንደዚህ ነው ያለው። የ SCADA system እኛ decentralized የሆነ በምርት ጣቢያ ላይ ያሉ SCADA system ኦች አሉ። Centralized የሆነ SCADA system የለንም። እነኚህ decentralized የሆኑ SCADA system ማለት
ባልተማከለ መልኩ ያሉት የት ነው የሚገኙት? ማዕከሉ ላይ ያለውስ ምንድን ለምንድን ነው ማዕከሉ መቆጣጠር ያልተቻለው?
እሺ ጨርስልህ።
መልካም።
የ decentralize ማለት ለምሳሌ በ2014 ያስመረቅነው የለገዳዲ ክፍል 2 ፕሮጀክት ሲመረቅ ወይም የዛን ጊዜ አይተ ከሆነ ወይም እድሉን አግኝተ ጎብኝተ ከሆነ የውሃ ጉድጓዶቹ 16 የውሃ ጉድጓድ ያሉት ሰንዳፋ ነው። ሰንዳፋና በኬ ነው። ውሃ የሚመጣው አዲስ አበባ ነው። ውሃውን ተሰብስበን የምናሰራጭበት ዋና ጣቢያ ያለው ለገጣፎ ነው። 16 ጉድጓድ ኦፕሬተር እዛ አስቀምጠህ መምራት አትችልም። በጣም አስቸጋሪ ነው። 30 33 ኪሎ ሜትር drive ታደርጋለህ። መብራት መጥፋቱን ለማወቅ ምናምን ወይ ስልክ መጠቀም አለብህ። በለገዳዲ case፣ አሁን በማነሳው በለገዳዲ ክፍል 2 case communication ኑም ችግር ሊሆን ይችላል። ይሄ SCADA system ምንድን ነው የሚያደርገው? እነኝን 16 ጉድጓዶች ይቆጣጠራል። አንድ site ላይ ሆነ መስራቱን አለመስራቱን፣ ከተበላሸ በምክንያት የተበላሸው፣ ምን ያህል ከእያንዳንዱ ጉድጓድ ይመረታል፣ በድምር ምን ያህል ውሃ ወደ ጣቢያ ይገባል የሚለውን ነገር ያህል። ምን decentralized ነው ስል ምን ማለት ነው? የለገዳዲ ክፍል ሁለትን ምርት የምንቆጣጠርበት ማለት ነው። Centralized SCADA system ደግሞ ስንል እነኚህ የለገዳዲ ግድብን፣ የከርሰ ምድር ጣቢያዎችን፣ በከተማው ውስጥ ያሉ የውሃ መገኛ ጉድጓዶችን በሙሉ እንድታይ የሚያስችልህ ቢሮ ላይ አንድ ማዕከል ላይ ለገዳዲ ላይ እየገነባን ነው የ centralized SCADA system።
ዘገየ ነው የኔ ጥያቄ። የ SCADA system ኡ ቆይ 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 ኢንጂነር፣ የ SCADA system ኡ ይጠናቀቃል ከተባለበት ጊዜ ዘግይቷል።
ቆይ ልመጣ ነው እሱ ጋር።
የመጀመሪያው እንዳሉት በ decentral በሆነ መልኩ በተወሳሰነ መልኩ ቋጣሪ ሊኖራችሁ ይችላል። ግን በማዕከል ደረጃ የከተማዋን የውሃ ፍሰትና አጠቃላይ የስርጭት ሁኔታ ልትቆጣጠሩበት የምትችሉት ቴክኖሎጂ ወደ ተግባር መግባት አልቻለም። በዚህ ምክንያት ብክነቱ በራሱ የት ላይ ምን እየሆነ እንዳለ ማወቅ እየቻላችሁ አይደለም ነው የኔ ጥያቄ።
ፕሮጀክቱ አልዘገየም። ፕሮጀክቱ አልዘገየም።
2 ዓመት ያለፈው እኮ ነው እንግዲህ የለገዳዲ እርስዎ እንዳሉት ፕሮጀክቱ ላይ ሲመረቅ እኔም በወቅቱ ወቅታዊ ክፍል ላይ ስለነበርኩኝ አሁንም ባለሁበት ሁኔታ ሪፖርታጅ ያዘጋጀሁት እኔ ነኝ። ስለዚህ መቼ ቀን መቼ ዓመተ ምህረት እንደተመረቀ በደንብ ስለማውቀው 2 ዓመት አልፎታል፣ ዘግይቷል። ይሄ መዘግየቱን
አይ አልዘገየም። የመረጃ ክፍተት ካልሆነ አልዘገየም። ምክንያቱም ይሄ ውል ነው። ውል ስለሆነ በጣም ግልጽ ነው ማለት ነው። ውል ተፈራርመን ከጃፓን contractor ጋር እየሰራን ያለ ነው። ውል ገብቷል። የሚሰራበት ውል በሶስት phase ሊሰራ document ኡ አለ፣ መጎብኘት ይቻላል ማለት ነው። ይሄ ነገር
እንግዲህ የዋና ኦዲተር ሪፖርትም ችግር እንዳለበትና መዘግየቱን መሰረት ማድረግ በኦዲት ሪፖርቱ ላይ ይሄ ጉዳይ ችግሩ ካለ ተጠናቆ ወደ ስራ መግባት አለበት የሚልም recommendation ልኮ እንደነበር ማየት ይችላል መረጃውን።
አይ ፕሮጀክቱ አልዘገየም። ምክንያቱም ፕሮጀክቱ በዓለም ባንክ ብድር የሚሰራ ነው። ውል ተገብቶ የሚሰራ ነው። አሁን 60% ላይ ደርሷል። ረጅም ፕሮጀክት ነው። ይህን ከተማ ውስጥ ያለውን የውሃ ስርጭት ኔትወርክ የመቆጣጠር ስራ ነው እየሰራን ያለ ነው። ስለዚህ ይሄ ፕሮጀክት ሲታቀድም ጥናት ተጠንቶ፣ ጥናቱ ረጅም ጊዜ ወስዶ ሊሆን ይችላል። ምክንያቱም ሰፊ area ነው፣ ኔትወርካችን በጣም ሰፊ ነው። ፕሮጀክቱ ውል ከተገባ ጊዜ ጀምሮ ግን አሁን within ውል period ነው ያለው፣ 60% ላይ ደርሷል።
የእኔ ጥያቄ አብሮ 60% ነው ያሉት፣ ግን ባገኘሁት በጀት ፋይናንስ ቢሮ ላይ ወደ 290 ሚሊዮን 163,450 ብር ከመንግስት ግምጃ ቤት በጀት እንደተያዘለት ያሳያል። በብድርና ከመንግስት ግምጃ ቤት ነው የሚል። በእርግጥ የትኛውን ያልተሟላላቸው የመንግስት ግምጃ ቤት ነው ወይስ የብድር አቅርቦቱ መዘግየቱ ነው?
የፋይናንስ ችግር የለው። ምክንያቱም ይሄ የዓለም ባንክ ብድር ነው። ስለዚህ ብድሩ secured ነው፣ ችግር የለውም። ጊዜውን እየጠበቀ ዓለም ባንክም consultant ም አለው እየተቆጣጠረው የሚለቀቅ ነው ያለው ፕሮጀክቱ ማለት ነው።
ስለዚህ እስከ መቼ ይጠናቀቃል? 60% ደርሷል ካሉኝ የዚህ የ SCADA ስርዓት ተጠናቆ የአዲስ አበባ ከተማን የውሃ ችግር ሙሉ ለሙሉ በንስር አይን እንበለው በቁጥጥር ውስጥ መቼ ይገባል?
ፕሮጀክቱ በቀጣይ 1 ዓመት ከ8 ወር ይቀረዋል። ይህ ፕሮጀክት በዚህ ጊዜ ውስጥ ይጠናቀቃል።
መልካም ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊ አገልጋይ ፕሮግራም ነው። ዛሬ እየዳሰስነው የምንገኘው የአዲስ አበባ ከተማ አስተዳደር የውሃና ፍሳሽ ባለስልጣን ነው። ደውሉ፣ ሀሎ በሉን። ለጥያቄዎቻችሁ እዚህ የሚገኙት የስራ ኃላፊዎች ለእናንተ ምላሽ ይሰጣሉ። በተለይ የውሃ ጉዳይ በእያንዳንዱ ጓዳ ውስጥ የሚዘልቅ ነውና እናንተ እናስተናግዳለን። መስመር ላይ ስልክ ስላለ ሀሎ እንላለን። ጤና ይስጥልኝ ተመልካቻችን።
ዋላችሁ?
Hello፣
ለእኔ ይሰማኛል።
ማን እንበል? ከየት ነው?
እዚህ ከካራ ቆሬ አጃምባ ኮንዶሚኒየም ነባሩ ጋር ማለት ነው።
አላስተዋወቅሽም ራስሽን።
እሺ፣ ስሜ ቢቆይ ብዬ ነበር። እሺ።
አስተዋውቂና፣ ከደወልሽ በኋላ ለምን ይደበቃል?
እሺ፣ በረከት እባላለሁ።
በረከት ከካራ ቆሪያ ጃምባ፣ ምንድን ነው ጥያቄዎት?
ከኮንዶሚኒየሙ ነው እና ውሃ ነበረ እና እስከ 2000 አጋማሽ ድረስ ውሃ፣ እኔ ከ2009 ጀምሬ ኖሬያለሁ እዛው ግቢ ውስጥ። 2016 ድረስ ቋሚነት ውሃ ነበር ኮንዶሚኒየም። ከ16 በኋላ ግን እየመጣ የሚዘጋው አለ እና ከዋና ፍሳሽ ነው የተወከልኩት ነው የሚለው።
ለምንድን ነው የሚዘጋው ይላል እዛ ሲመጣ።
ለምንድን ነው የሚዘጋው ሲባል አይ እኔ ከዋና ፍሳሽ ነው፣ በየተራ ነው የምትስተናገዱት። ውሃ ግን እኛ ደግሞ ወረዳ ያለው ውሃና ፍሳሽን ደግሞ ስንጠይቅ ዙሪያ ያለው 11 ጉድጓድ አለ፣ እንደዚህ የሚሆንበት አግባብ የለም። ይሄ ማለት ሁሉም የሚሰጠው ምላሽ እርስ በርሱ የሚጋጭ ነው እና ግልጽ አይደለም። መሀል ላይ ግን ከ2016 አጋማሽ ጀምሮ እስካሁን ድረስ በሳምንት አንድ ቀን ነው የሚመጣ። አንድ ቀን እራሱ አንዳንዴ ሙሉ ቀን አይመጣም። ኮንዶሚኒየም ደግሞ ያለው ውሃ
በስንት ቀን ውሃ ይደርሳችኋል? በስንት ቀን ውሃ ይደርሳችኋል?
በሳምንት አንድ ቀን፣ እሱም ቀኑ ሙሉ አይመጣም። መሀል ላይ ይወስዱታል ራሱ ወይ ልብስ እያጠበ መሀል ላይ even ራሱ በቃ አንዳንዴ ቤት ውስጥ ራሱ ኮንዶሚኒየም ያለ ውሃ የሚኖርበት አይደለም። ሳንሞላ ራሱ ይጠፋል። ደግሞ አንዳንዴ ደግሞ ሰርግ ምናምን ሲኖራቸው ከኛ ቀጥሎ communal አለ። Communal ማለት የጋራ መጠቀሚያ አለ እና እነሱ ጋር ሰርግ ወይ የሆነ ነገር ሲኖር ሲደውሉለት ይከፍትላቸዋል።
በረከት፣ ስለደወልሽ ከልብ ነው እናመሰግነው። ጥያቄሽን ይዘናል። እዚህ የሚገኙ ስራ ኃላፊዎች ምላሽ ይሰጡበታል።
እሺ፣ እናመሰግናለን።
ውድ ተመልካቾቻችን ሀሎ በሉን ፕሮግራሙን እየተከታተላችሁ የምትገኙት አዲስ ሚዲያ ነው። የውሃ ጉዳይ እያነሳን ነው። እመለሳለሁ ወደ ጥያቄው። እንግዲህ የከተማው ነዋሪ የውሃን አቅርቦት በተመለከተ ከደንበኞች አንጻር ነው የምመጣው። እጅግ ቅሬታ የሚያቀርቡት የውሃ ስርጭቱ ፍትሐዊ አይደለም። ለአንዳንዶቹ በ24 ሰዓት ሙሉ የሚያገኙ፣ ግማሽ ቀን የሚያገኙ፣ በሳምንት 7 ቀን የሚያገኙ አካባቢዎች አሉ። በሳምንት አንድ ቀን የሚያገኙ አሉ። በ2 ቀን አንድ ቀን፣ በ3 ቀን፣ በ7 ቀን አንድ ቀንም አንዳንዴ እስከ 15 ቀን አለፍ ሲልም እስከ 20 ቀን ቆይቶ የሚመጣ ውሃ አለ። በዚህም ችግር ውስጥ ወድቀናል የሚሉ ነዋሪዎች በርካታ ናቸው። አንዳንድ አካባቢዎች ለምሳሌ ያክል ቀጨኔ መቀጠያ አካባቢ ብንመለከት በሳምንት አንድ ቀን በትቦ መኪና ተጭኖ ይመጣል፣ ወደ ሮቶ ይገለበጣል። ከ30 ደቂቃ በኋላ ውሃው ተከፋፍሎ ወደ የቤቱ ይሰራጫል። ከ30 ደቂቃ በኋላ ውሃ አይኖርም። በዚህም ምክንያት በጣም ተቸግረናል የሚል ጥያቄ አላቸው። እኛም ደግሞ ተዘዋውረን ያነጋገርናቸው ዜጎች የሚያነሱት ነጥብ ስለሆነ የእነሱን አስተያየት እናካትና አቶ ሞገስ ምላሽ ይሰጡበታል። ውድ ተመልካቾቻችን እስኪ እኛ ደግሞ ዞር ዞር ብለን በከተማው በተለያዩ አካባቢዎች ያነጋገርናቸው የከተማችን ነዋሪዎች አሉ። እነሱስ ምን እያሉ ነው የሚለውን ተከታትለን እንመለስና አቶ ሞገስ በዚህ ጉዳይ ላይ ምላሽ ይሰጣሉ።
ውሃ በሳምንት አንድ ቀን እናገኛለን። በሳምንት አንድ ቀን የምናገኘው አንዳንዴ እስከ አንደኛ እስከ ሁለተኛ floor ድረስ ሊወጣ ይችላል። አንዳንዴ እስከ አራተኛ ይደርሳል። ከአራተኛ በላይ ያሉት ግን ምንጊዜም ወደ 2 ዓመት ይሆናል ወደ ታች እየወረዱ ከጎረቤቶቻቸው ጋር እየተከፋፈሉ ነው ውሃ የሚቀዱት። በርሜል ያስቀምጣሉ፣ እኛ ጋር ሞልተንላቸው በሰራተኛ በአንድ ጀሪካን 20 ብር እየከፈሉ ወደ ላይ የሚያወጡት። እና ግራና ቀኝ G7 እንደመሆኑ መጠን ባለሶስት መኝታዎቹ ላይ ታንከር አለ፣ መሬት ላይ ታንከር አለ። ግን ፓምፕም ሆነ መስመር available አልተደረገም። ስለዚህ በርሚሎቹ ናቸው እንጂ መሬት ላይ ተቀምጠው ያሉት ውሃ እንዲያገኝም መስመርም አልተዘረጋላቸውም፣ አልተሰራላቸውም። ግን ቤቱ ሲሰጠን አብረው የተሰጡ ናቸው።
ውሃ የሚባል አይቻላቅም። አመቴ ነው። ይኸው ህዝብ ዘላለም እየለመን ነው ምቀዳ አመት ሙሉ። ውሃ ግን ምንም ሳይቆጥር እየከፈልን ነው። እኛ ተናግሬ ያለሁ ለውሃ ልማት ከየት እየመጣ ነው 70 80 የምንከፍለው? ሳንቀዳ አንድ ቀን አይተን አናውቅም በህይወታችን ውሃ የሚባል። በወዛደር እያሸከምን 20 ብር ከዚህ ከሆነ 20 ብር፣ ከደጅ ከሆነ 50 ብር 60 ብር ነው የምንገዛው።
በሳምንት አንድ ቀን ይመጣል። ከሁለተኛ ወይም ከሶስተኛ በላይ ሊወጣ አይችልም። መውጣት የነበረበት እስከ ሰባተኛ ነው። ፎቁ ሰባተኛ ድረስ ስለሆነ ማለት ነው። እንደዛ ተብሎ ይታሰባል ወይ ይጠበቃል። ያ ነገር ግን እየሆነ አይደለም። በአካል ሄደን እስከ ክፍለ ከተማ ድረስ መጠየቅ የምንችልበት ሁኔታ ተፈጥሮ ነበረ።
ውሃ ልማት ቢሮ ያሉ ሰዎች የሚሉት ምንድን ነው? እኛ ከቤቶች ልማት ጋር ባለን agreement መሰረት ውሃ የማቅረብ ግዴታችን እስከ አራተኛ ድረስ ብቻ ነው፣ ከዛ በላይ ማቅረብ አንችልም የሚል ነው። በዚህ ምክንያት እኛ ያለማጋነን ከአንድ ዓመት በላይ ውሃ ያገኘንበት ሁኔታ የለም።
ውሃ አንዳንዴ ይደፈርሳል። መጀመሪያ ሲወርድ ጠዋት በተለይ ያው ታች ላይ ስለሆነ ብዙ ጊዜ የሚኖረው ሰው ስለማያየው ነው እንጂ ታች ላይ እኔ አሁን እዛ ጋ 503 ላይ ንግድ ቤት ስላለ እዛ ጋር ስንቀዳው ድፍርስ ባልዴ ሙሉ አሁንም አለ፣ የተቀዳ ውሃ ማየት ይቻላል። የደፈረሰ ውሃ አለ።
ውሃ በእኛ በኩል በሳምንት ፕሮግራም ነበረን። በሳምንት ቅዳሜ ቀን ይመጣላቸዋል ተብሎ ይመጣ ነበር በፊት። በኋላ በመካከሉ ደግሞ ያቺ በሳምንቱ እየቀረብን ይቀር ጀመረ። ከዛ በኋላ ደግሞ ቀን መምጣት ማታ መምጣት ሲገባው በሳምንት ሌሊት ይመጣ ነበር በ9 ሰዓት። አንዴ ደግሞ ሌሊት ሲመጣ ቦታችን ዳገትነት አለው፣ መውጣትም አቅቶት ነው ምናምን ኃይል አንሶት ነው እንባላለን። አሁን ያኛው ውሃ በአሁኑ ጊዜ ደግሞ ውሃ ተበላሽቷል፣ ቆሽሿል። የቆሻሻ ውሃ ይመጣል በ15 በ20 ቀን እንደዚህ በኋላ ይመጣል። ያ ውሃ ቆሻሻ ስለሆነ ያ መስመር እንዲዘረጋልን ብለን አሁን እንደ አዲስ ጥያቄ ያቀረብ ነው። በዚህ መስሪያ ቤቱ ተቀብሎ አዲስ መስመር እንዘረጋላቸዋለን። ብረት ስለነበረ ብረቱንም ቀይሮ ተብለን ብረቱ ወደ ላስቲክ ፕላስቲክ ለመቀየር በሱ እዚህ ላይ ክትትል ላይ ነኝ።
እኛ ጋር ብዙ ጊዜ የማይመጣ ወረዳ 9 ቀበሌ 03 ውስጥ ቢያንስ 15 ቀን ይቆያል። በጀሪካን ነው የምናስቀደው ብዙ ጊዜ እና customer ኡ አለ ሰፈራችን ውስጥ አዲሱ አስፋልት አካባቢ። ከዛ ያው እንገጫጭና ሳንቲም ተጋጭቶ በቦቲም ነው እናስደፋው። ቶሎ ቶሎም አይመጣም።
ከዚህ በፊት እንኳን እንደዚህ ተቸግረን አናውቅም። በሳምንት ሁለቴ ሶስቴ ይመጣ ነበር። የለም፣ አሁን 15 ቀን ሆኗል። ውሃ ከመጠን ካገኘን 15 ቀናችን ነው።
አልፎ አልፎ በፊት አሁን ይሄ ውሃ ከመጣ በ15 ቀኑ ነው ዛሬ የመጣ። ከ15 ቀን በፊት ወይ በ3 ቀን ወይ በ4 ቀን ይመጣልን ነበር። አሁን ጭራሽም ቆመ። ሎዛ ደርስን አንድ ጀረኪና ውሃ ሊያመጡልን 45 ብር ነው የምንከፍለው። አንድ ጀረኪና አምጥቼ በምን ለመጠጣ አይሆነኝም ወይ ላጥብበት አይሆነኝም። ይሄ ችግር አለብን። የእነሱ ጊዜ ምንም ጥያቄ የለባቸውም። በፈለጉ ሰዓት ይለቃሉ፣ በፈለጉ ሰዓት ይዘጋሉ።
ተመልካቾቻችን ተመልሰን ተገናኝተናል። ቀደም ሲል ሁለት ምስሎችን ወደ እናንተ ያደረስን። ቀደም ሲል የመጀመሪያ የቀረበው በጋራ መኖሪያ ቤቶች በዋናነት ደግሞ ቦሌ አራብሳ አካባቢ ያለውን መሰረታዊ ችግር ነው። ይህ ችግር በተለይ በጋራ መኖሪያ ቤቶች ከአራትና ከዛ በላይ ፎቅ ባላቸው አካባቢዎች የሚታየውን ችግር ነው ምላሽ እንዲሰጥበት ያቀረብነው። በሌላ መልኩ ደግሞ ከተለያዩ አካባቢዎች ከውሃ አንጻር ነዋሪዎች ምን ይላሉ የሚለው ነው። መስመር ላይ ስልክ ስላለ እሱን እንቀበልና ወደ ጥያቄዎችና ወደ ምላሹ እናልፋለን። ሄሎ፣ ጤና ይስጥልኝ።
Hello፣
ጤና ይስጥልኝ። ማን እንበል?
ያሬድ ኃይሉ እባላለሁ።
አቶ ያሬድ ምንድነው ጥያቄዎት?
ጥያቄያችን እዚህ ቱሉ ዲምቱ አካባቢ ነው እና እዚህ አቃቂ ቃሊቲ አርሴማ አካባቢ ይባላል እና ውሃ በፈረቃ ነው ይላሉ
እሺ እሺ፣ አቶ ያሬድ
እና በአንዳንድ ቦታ በ10 ሜትር ልዩነት መንገድ ላይ ለአንዳንዱ 3 ቀን ይወርድለታል፣ ይከፈትለታል።
እሺ
ለአንዳንዱ ደግሞ አንድ ቀን ማለት ማታ 2 ሰዓት ይከፍቱና ጠዋት 2 ሰዓት ይዘጋሉ እና ሌሊት ነው ማለት ነው እኛ የምንጠቀመው። በዚህ ላይ ካልመጣ ደግሞ መብራት ጠፍቶ ነው ለእናንተ ይላሉ ያልተመረተው። አንድ ሳምንት በጣም ጥሩ አድርገው ከከፈቱት ደግሞ እሱን እንኳን ሌሊት ሞልተን ቀርተን ለማደር በአንደኛው ሳምንት ደግሞ ይዘጉናል እና ታንከሪያውን መሬት አድርገን ነው እንደገና ወደ ላይ የምንስበው። የማህበር ቤቶች ናቸው።
Okay መልካም። አቶ ያሬድ እዚህ የሚገኙ ስራ ኃላፊዎች ምላሽ የሚሰጡበት ይሆናል። ስለደወሉ ከልብ ነው የምናመሰግን።
አዎ፣ ግን እዛ ቢሮ ራሱ በጣም ብዙ ተመላልሰናልና እዛ መልሳቸው ጥሩ ስላልሆነ ይከታተሉልን በአግባቡ።
መልካም። ከቱሉ ዲምቱ ነው ያሉኝ አይደል?
አዎ።
መልካም ምላሽ ያገኛሉ። እንግዲህ ጥያቄዎችን ሰምታችኋል፣ አስተያየቶችን አይተናል። ወደዚህኛው ከመሸጋገር በፊት ግን ወደኋላ ተመልሼ አንድ ጉዳይ ላንሳ። የብክነትን ጉዳይ ዜሮ ማምጣት ላይ ይቻል ይሆናል፣ መቀነስ ግን አስፈላጊ ነው። እንደው ይሄንን ችግር ከተረዳችሁት በችግሩም ከተማመን የውሃ ብክነትን ለመቀነስ በቀጣይ ምን አስባችኋል? ወደ ዜሮ ማምጣት ባይቻል እንኳን ለመቀነስ ምን እየተሰራ ነው?
ከወደፊትም ሳይሆን አሁን በአሁኑ ሰዓት በዓለም ባንክ ብድር ለሚኩራ አካባቢ NRW ን የሚቀንስ ስራ እየሰራን ያለ ነው። የውጭ international consultant ተቀጥሮ ያንን ስራ እየሰራ ነው ያለው። እነኝህን ስራዎች ስንሰራ selective ሆነን ነው የምንሰራው። የለማ አካባቢ መስራት advantage አለው። ያልለማ አካባቢ ስትሰራ አሁን positive advantage corridor development ብትመለከት ከ NRW አንጻር በቀጣይ ለክተን የምንደርስበት ይሆናል እንጂ እነኚህ ነባር area ላይ በሚኖርበት ጊዜ መስመሮቹ የድሮ ስለሚሆኑ፣ ቅድም አንድ ደንበኛ እንደሚያነሱት የብረት ቧንቧ ምናምን በሚሆንበት ጊዜ የ leakage መጠኑ በዛ ልክ ነው የሚሆነው። አሁን ላይ ዘመኑ ደግሞ ወደ ፕላስቲክ ቧንቧ ወይም ወደ HDP ተቀይሯል። ወደዛ የመቀየር ስራና የመጀመሪያ የ leakage ኡ መጠን ማወቅ፣ የ NRW መጠን ማወቅ፣ እዛ ላይ ቁጭ ብለው ደግሞ performance base ነው የሚሰሩት። መሰረታዊ የ NRW እዛ አካባቢ ያለው ከታወቀ በኋላ የመቀነስ ስራ የሚሰራበት ይሆናል። ስለዚህ አንድ ትልቅ ፕሮጀክት አለን፣ የ22 ሚሊዮን ዶላር ፕሮጀክት ማለት ነው። ሌላ ደግሞ ከጃፓን መንግስት ጋር እንደዚሁ የምንሰራው አለ ቂርቆስ ክፍለ ከተማ ላይ። እሱም እንደዚሁ መርጠን stable የሆነ አካባቢ መርጠን እየሰራን ያለ ነው። በራሳችን ደግሞ NRW ቅድም ስገልጽልህ strategic ይሄ ጉዳይ አሳሳቢ ስለሆነ፣ በጣም expensive ስራ ስለሆነ፣ continuously መሰራት ያለበት ስራ ስለሆነ የ NRW strategic ሰነድ ስናዘጋጅ ሁለት መሰረታዊ ነገሮችን እንድናገኝ አድርጎናል። አንደኛው NRW እንደ department ከ head office እስከ ቅርንጫፍ ይህም ብቻ የሚሰራ አመቱን ሙሉ እያቀደ የሚሰራል፣ ይህንን ስራ ይሰራል። በየአመቱ ቆጣሪዎች ይቀይራል፣ ያረጁ መስመሮች ይቀይራል፣ ከስርጭት ውጭ ሆኖ ማለት ነው። ሁለተኛ customer ኦቻችን ጋር የሚገጠም ቆጣሪ ከዚህ ቀደም አንድ ቆጣሪ ላቦራቶሪ ይዘን ነበር የምንሰራው። አዲስ አበባ የውሃ መጠቀም ከጀመረች ከ60 ዓመት በላይ ነው። ስለዚህ 50 ዓመትና የዛን ያህል ያገለገሉ የውሃ ቆጣሪዎች አሉ። አንዳንዶቹ ጥሩ ናቸው፣ አንዳንዶቹ ጥሩ አይደለም። በ strategic document ኣችን 20 ዓመት የሞላው ቆጣሪ መቀየር እንዳለበት ይገልጻል። ግን ኢኮኖሚ ደግሞ መስራት አለብን። ስለዚህ በዚህ strategic document መነሻነት በ10ሩም ቅርንጫፍ አንዳንድ test bench ገጥመናል። ስለዚህ continuously የቆጣሪዎችን ከ data ቸው ላይ ከ database ላይ እየታየ እየተመረመሩ የተበላሹት ይቀየራሉ። እድሜያቸው ረጅምም ቢሆን ደግሞ እየሰሩ ያሉት ወደ ነበሩበት ይመለሳል። ስለዚህ ይሄ continuous activity ነው ማለት ነው።
ከልብ ነው የማመሰግነው።
ግን ቅድም ያልከው በጣም mislead ስለሚያደርግ ይሄ NRW የሚባለው ገንዘብ የማይሰበሰብበት ፕሮጀክት መስራት of course physical loss አለው በገለጽከው ደረጃ ማለት ነው።
ወደ አቶ ፍቃዱ ልሂድ።
ግን በ gap ና በውሃ አቅርቦት gap ና በ demand ና በ supply መካከል ያለው gap እሱም በመስራት ብቻ የምትሞላው ነገር አይደለም። እሱም መስራት አለብን።
መልካም፣ ወደ አቶ ሞገስ ልሂድ፣ ሰዓታችንን ለመቆጠብ ያህል። አቶ ሞገስ፣ ቅድም ያየናቸው ምስሎችና ሀሳቦች ሲደመሩ አልረካንም፣ የውሃ አቅርቦትና ፍላጎቱ አልተጣጣመም፣ ችግር አለ የሚል ነው። የእርሱ አስተያየት ምንድን ነው? ደዋዮችም የሚያቀርቡት ጥያቄ ነው። ምላሾት ምንድን ነው እዚህ ላይ?
አመሰግናለሁ። ከመጀመሪያው ተወሰነ ሀሳብ ሰጥቼ ባልፍ የሚባክን ውሃ የሚለው ስያሜው እንደሱ አይደለም። በእንግሊዝኛ ቋንቋ unaccounted for water ወይም ደግሞ NRW non revenue for water የምንለው ገንዘብ የማይሰበሰብበት የሚለው ነው ሊገልጸው የሚችል።
ምን በአማርኛ ሲመጣ የሚባክን በለው እንጂ ገንዘብ ካልተሰበሰበበት ከባከነ ማለት ነው።
ምክንያቱም ውስጡ የሚይዛቸው element ኦች
አምርታችሁት አገልግሎት ላይ ካልዋለ ምንም እኮ ቃል አያስፈልገውም።
ምክንያቱም
የባከነ ነው ብሎ መደምደም ይቻላል።
በውስጡ የሚይዛቸው ነገሮች ስንመለከት ነው ይህን definition ትክክል መሆኑን የምናየው።
ይቀጥሉ።
Physical ና commercial part ስላለው ለምሳሌ ተቋሙ በጣም በርካታ ይዞታዎች አሉት። ከግድብ ጀምሮ ከተማ ውስጥ ያሉ ቅርንጫፎች በሙሉ ከ300 በላይ ቆጣሪዎች አሉት። ይሄ ውሃ የሚያልፈው በዚህ ቆጣሪ ነው፣ ግን unaccounted ነው። ገንዘብ ስለማንሰበስብበት የዚህ አካል ነው። ስለዚህ ይሄ የባከነ ውሃ ልንለው አንችልም። ሁለተኛው fire hydrant፣ የእሳት አደጋ በሙሉ የሚጠቀምባቸው hydrant ኦች ከ300 በላይ hydrant አለ። ይሄም በእኛ እንትን ገንዘብ የማንሰበስብበት እንጂ የባከነ ውሃ አይደለም።
በነገራችን ላይ የ hydrant ም ጉዳይ ካነሱት ላይ ቀር ወደ ሌሎች ጉዳዮች እንዳልሳብ ነው። የ hydrant ጉዳይ ከተማ ላይ የሚጣራን ውሃ መጠቀም ሲገባ ለዜጎች ውሃ ባልደረሰበት ሁኔታ የ hydrant ውሃን ከሚጠጣ ውሃ ማያያዝስ ምን ያህል ተገቢ ነው ብላችሁ ታስባላችሁ? ችግሩ የማን ነው? በነገራችን ላይ በዚህ ላይ እኮ እንደውም ኃላፊነት መውሰድ አለባችሁ። በርካታ ቢሊዮን ብሮች አወጣችሁ ፕሮጀክት ገንብታችሁ ውሃ እያጣራችሁ መልሶ እያጣራችሁ መጠቀም ሲባል ለእሳትና አደጋ ዜጎች የሚጠጡትን ውሃ ነው ለእሳት ማጥፋ እየሰጣችሁ ያላችሁት። ይሄ ችግር የእናንተ አይደለም እንዴ?
ትክክል ነው። መጀመሪያ ሳይንሳዊ የሆነው definition ኑ ላይ አጠቃላይ element ኦቹ ነው እያስረዳ ያለው።
አይ ወደዛ ስለሳቡት ብዬ ነው። Hydrant ላይ ወደዛ ባይስቡት ጥሩ ነው።
ጥሩ
ወደ እግራችን እሱ ይጨርሱና ወደ ከእሳት አንጻር ሄድ።
ጥሩ እመጣለሁ። እሱም ቢሆን እኛ አሁን fire hydrant ኦቻችን ሁሉም በሙሉ ውሃ ይጠቀማሉ ማለት አይደለም። ከፍሳሽ ማጣሪያ ጣቢያ አጣርተን የምናወጣው ውሃ አሁን ለግንባታና አሁን ለምን ጉዳዮችም እየዋለ ነው። ግን አጠቃላይ unaccounted for water ወይም NRW የምንለው ነገር ገንዘብ የማይሰበሰብበት ነው እንጂ የባከነ ገደል የገባ እንደማለት አይደለም። አንድ እሱ ነው። ሁለተኛ እዚህ point ላይ ምንድን ነው እየተሰራ ያለው፣ gap ኡን ለማጥበብ ምንድን ነው እየተሰራ ያለው ከተባለ ይሄ ቅድም ኢንጂነር ፍቃዱ እንዳለው capital intensive project ነው። By the way የትም ዓለም ላይ ይሄ ጉዳይ ዜሮ ማድረግ አይቻልም የሚለው በደንብ ሊያዝ ይገባል። እኛም እንደ ተቋም የ emergency፣ የ short term፣ የ long term strategy አለን። For example የ short term strategy ያችን every year aged pipe እንቀይራለን። በአመት ይህን ያክል ኪሎ ሜትር ያረጁ መስመሮችን እንቀይራለን ብለን በ annual plan ኣችን ውስጥ አካተን evaluate እያደረግን የምንሄደው ነው። በ long term strategy ያችን ቅድም እንደተባለ SCADA system ኡን ጨምሮ አጠቃላይ ቅድም በ World Bank መሰል ድርጅቶች የተያዙት ፕሮጀክቶቻችን ይህንን ችግር ለማጥበብ ነው። በ emergency problem
መልካም፣ ካለን እሳቸው ስለመለሱት በደንብ እዚህ ላይ አንቆይ፣ ወደ ለቅሶ እንሂድ።
እሺ፣
ዜጎች እያለቀሱ ነው። በ15 ቀን ውሃ እየደረሰኝ ያለው፣ ሰባተኛ ፎቅ ላይ 11ኛ ፎቅ ላይ ተቀምጬ ኮንዶሚኒየም መንግስት ሰጥቶኝ የቤት ጉዳይን አረፍኩ ብዬ ወደ ኮንዶሚኒየም ስገባ እየቆየኝ ያለ የውሃ እጥረት ነው የሚል የዜጎች ጥያቄ አለ። ምንድን ነው ምላሻችሁ? ወደ እሱ ይለፉልኝ።
ኢንጂነር ፍቃዱ ተጨማሪ ይሰጥበታል። የመጀመሪያው ጉዳይ ቅድም ብለናል፣ በ demand ና በ supply መካከል ሰፊ gap አለ ብለናል። ይህን gap ለማጥበብ የምንሰራቸው ስራዎች እንደተጠበቁ ሆነው አሁን ከ supply ዩ በበለጠ demand ኡ በየጊዜው እየጨመረ ነው የመጣው። የአዲስ አበባ ከተማ የቆዳ ስፋት ታሳቢ አድርገን Google Map ከፍተን ብንመለከት every year ባዶ የነበሩት ይዞታዎቻችን ጥቅጥቅ ባሉ መንደሮች እየተሞሉ ናቸው። ስለዚህ እነኚህ መንደሮች ህጋዊ በሆነ መንገድ የውሃ ቆጣሪ ባይገባላቸውም በቦኖ በመሰል ጉዳይ ውሃ ፈላጊ ናቸው። ከውሃ ውጭ የሚሆን ዜጋ ከተማ ውስጥ የለም። አንድ ሁለተኛ፣ የከተማዋ አወቃቀር ተራራማ ባለባቸው ይዞታዎች ላይ ያለች፣ እንደ አጠቃላይ geographical እንትኑ ups and down ያለበት፣ ውሃ ቢኖርም በመሰረተ ልማቱ የውሃ nature ይታወቃል። ፓምፕ ገጥመህ reservoir ተክለህ በዛ መንገድ የምትገፋው ስራ ነው። ስለዚህ ተራራማ አካባቢ ያሉ ሰዎች ምናልባት አሁን ባልኩት መንገድ የውሃው ኃይል አለ፣ ሁለተኛ ተራራው አለ። በዚህ ምክንያትም affected ይሆናል።
እንደው እስከ መቼ ነው? በነገራችን ላይ እኔም እዚህ ጋዜጠኝነት ላይ ከቆየሁ የእናንተ ምላሽ በተለይ ጉለሌን፣ እንጦጦ አካባቢ ከፍታ የሚገኝባቸው አካባቢ ሲጠየቁ ምላሻችሁ መግፊያ ነው፣ የመግፊያውን ችግር ወደ ተራራ ማውጣት አልቻልንም ነው መልሳችሁ። ይሄ እስከ መቼ ነው የጥያቄ ምላሽ የማይሰጠው? ሌሎች ተራራ ላይ የተገነቡ እኮ የዓለማችን ሀገራት አሉ፣ 24 ሰዓት ውሃ የማይጠፋባቸው። የአዲስ አበባ የተለየ ነው ብዬ አላስብም። 2000 ጫማ ከፍታ ነው። ከዛ ከፍታ በላይ ያሉ ሀገራት አሉ። 2000 ጫማ ከፍታ ላይ ያለውን ነዋሪ ውሃ ማድረስ ያልቻላችሁት በመግፊያ እጥረት ነው እየተባለ እስከ መቼ ነው የሚቀጥለው? ለምንድን ነው የዚህ ችግሩ ከታወቀ አስተዳደሩ አሳውቆ መፍትሄ እንዲያገኝ የማይደረገው? ሁል ጊዜ ጥያቄያችሁ መግፊያ ነው የሚለው ነገር እስከ መቼ ነው የሚቀጥለው?
እዚህም ላይ የሚጨምረው ነገር ተራራማ የሆኑ ቦታዎቻችንን ቢሆንም አሁን ውሃ አልተከለከለም። ሮቶዎች ተቀምጠው የውሃ ቦቴዎችን ተጨማሪ ገዝተን በማቅረብ ቅድም ያልነው ዘላቂው መፍትሄ የግድቦች ስራዎቻችን እስከሚጠናቀቁ ድረስ የአጭርና የመካከለኛ ስራዎቻችን እየቀጠሉ ነው ያሉት። ነገር ግን ዜጎች ለምሳሌ ቅድም የተነሳው አንዱ ቅሬታ እንመልከት። አራብሳ እንመልከት። አራብሳ የተገነቡትን ህንፃዎች እና አሁን እየገባ ያለውን ዜጋ እናስብ። ስለዚህ ይህንን የሚመጥን ስራ በእቅድ ተይዞ እየተሰራ ነው። ነገር ግን ዛሬ demand የሚያደርገውን ዜጋው 100% ላንመልስ እንችላለን።
እንደው አቶ ሞገስ ይቅርታ እዚህ ላይ ላቋርጦትና ቦሌ አራብሳ እንውሰድ። ሌሎችም ኮንዶሚኒየሞች ከአራት ፎቅ በላይ ያላት ሁለተኛና ሶስተኛ ፎቅ ላይ ውሃ ከወጣ ከዛ በላይ እየወጣ አይደለም። ዜጎች ውሃ ማግኘት ሰብአዊ መብት ጉዳይ ነው አይደለ? ዜጎች እንግዲህ እጣ ደርሷቸው ከዛ ከገቡ በኋላ ላለፉት 2ና 3 ዓመታት ወደ ውሃው ወደ ጣራ መውጣት አልቻለም። በሮቶ ነው እየተጠቀሙ ያሉት። ችግር ውስጥ ነን የሚል ጥያቄ ተደጋግሞ እየተነሳ ነው ያለው። እዛም መግሻ ነው የሚል መልስ ነው እየተሰጣቸው ያለ። ተደጋጋሚ ጥያቄው ቀርቧል፣ መልስ እየተሰጠ አይደለም። ለምንድነው መልስ የማያገኙት እነዚህ ዜጎች? የመልካም አስተዳደርም ችግርም እየፈጠረ ነው ብዬ ነው የምወስደው። የአዲስ ሚዲያ ኔትወርክ በተደጋጋሚ በዚህ ጉዳይ ላይ ዘገባዎችን እየሰራ ነው፣ ምላሽ አልሰጣችሁም። ለምንድን ነው የመግፊያ ምክንያት እየተቀመጠ ቤቶች ሲጠየቅ እኔ የቤት የውሃ ጉዳይ ነው ይላል። ውሃ ሲጠየቅ ቤቶች ከአራት በላይ ያለውን በራሳቸውን መጨረስ ያለባቸው የሚል ነገር ምላሽ ይሰጣል። እስከ መቼ ነው የተገፋፋ የዜጎች ውሃ ፍላጎት እንዲሁ መና ላይ የሚቀረው ነው? መልስ አለዎት መሰለኝ ኢንጂነር።
ይሄ ያነሳው መጨረሻ ላይ ያነሳው ባለስልጣን መስሪያ ቤቱ በአዋጅ ውሃ ከተማ ውስጥ ማቅረብ የሚቻለው ኔትወርኩን ደህንነት ለመጠበቅ 1 ባር ነው ወይም ደግሞ 10 ሜትር ነው። የአራት ፎቅ የጋራ መኖሪያ ቤቶች proper ስለሆኑ ሲጀመርም ታምኖበት እዛ አካባቢ ፈረቃም እያደረግን pressure እያጨናነቅን እስከ አራተኛ ፎቅ ለማውጣት እንቸገራለን። እሱም ቢሆን አራተኛ ላይ ሶስተኛ ላይ ችግር አለ። ከአራት ፎቅ በላይ የተሰሩ 40 60 ሆነ 20 80 ቤት agreed ሆኖ ዲዛይን አለው። Ground ላይ tanker አላቸው፣ ጣሪያቸው ላይ tanker አላቸው። ታች ይጠራቀምና ወደ ላይ ነው የሚገፋው። የመስሪያ ቤቱ የባለስልጣን መስሪያ ቤቱ responsibility ታች ላለው ታንከር በቆጣሪ ውሃ መስጠት ነው። ከዛ በኋላ ልክ እንደ ማንኛውም ከተማ ውስጥ ያለ አፓርታማ የግፊት ችግር አይደለም። እዚህ ከተማ ላይ አሁን እኮ ከ40
ቤቶች ሲጠይቅ የግፊት ችግር ነው የሚለው። በነገራችን ላይ በውሃና ፍሳሽ ባለስልጣንና በቤቶች በሁለት ተቋማት ምክንያት አለመግባባትና መገፋፋት ምክንያት ዜጎች ያለ አግባብ እየተቀጡ ነው የሚገኙት።
መገፋፋት አይደለም፣ መረጃ አንሶ ካልሆነ በስተቀር የመገፋፋት ችግር አይደለም። ቅድም ላልከው መጀመሪያ አዲስ አበባ ውስጥ ኮንዶሚኒየም አይደለም ረጅሙ ፎቅ፣ የኮንዶሚኒየም ቤቶች አይደሉም።
አፓርታማዎች አሉ።
ከዛ በላይ አፓርታማዎች አሉ፣ የመንግስት ተቋማት አሉ፣ Commercial Bank አለ፣ ትልቁ ህንፃ ውሃ ይወጣለታል። ይሄንን አገልግሎት accommodate ማድረግ ያለበት customer ኡ ነው። በኮንዶሚኒየም case የቤቶች ዲዛይን አድርጎ በዛ ልክ ሰርቷል ህንፃውን። Problem እየሆነ ያለው ፓምፕ አቅርቦት ላይ ነው። ፓምፑን የሚያቀርበው ቤቶች ነው። አንዳንድ ቦታዎች ላይ መሪ አካባቢ መሄድ እና ማየት ይቻላል። እህል ንግድ አካባቢ ሄዶ ማየት ይቻላል። የደረሳቸው አሉ። ቤቶች ፓምፕ ያቀረበላቸው ፓምፕ ተገጥሞላቸው መጠቀም የጀመሩ አሉ። ቤቶች ያላቀረበላቸው ደግሞ ማህበረሰቡ በራሱ initiative ፓምፕ ተክሎ እየተጠቀመ ያለው ነገር አለ።
አሁንም እኮ የወሰዱት ያሉት ጉዳዩን ወደ ቤቶችና በግለሰቦች ደረጃ እያሟሉ ነው የሚሉት። ወደዛ ወደ ቤቶችና ሳይሆን ይህ ኃላፊነት የውሃ የማቅረብ ጉዳይ የእናንተ ኃላፊነት ከሆነ በእናንተ ለምንድን ነው የማይጠናቀቀው? ለምንድን ነው ወደ ቤቶች ጉዳዩ የሚገፉት?
ቅድም የገለጽኩን ሳትከው ባለስልጣን መስሪያ ቤቱ በአዋጅና በስርዓት በአሰራር ነው አይደል የሚሰራው። የባለስልጣን መስሪያ ቤቱ አዋጅ በግልጽ የሚያስቀምጠው የ municipal water 1 ባር ወይም 10 ሜትር ነው ማቅረብ ውሃና ፍሳሽ የሚገደደው።
ከዚህ በላይ ያለውን ሌላ አካል ነው መስራት ያለበት።
ከዚህ በላይ ያለውን ባለቤቱ ነው accommodate የሚያደርገው። እንደ example እኮ ነገርኩ። Commercial Bank አለ፣ በጣም ረጅም ህንፃ። እኛ አይደለንም serve የምናደርገው።
ኢንጂነር አንድ ጥያቄ ላክሎት እዚህ ላይ ፓምፕ የገዙ፣ ታንከር የሰቀሉ፣ ታንከር ያላቸው የጋራ መኖሪያ ቤቶች አሉ። መግጠም አልቻላችሁም እናንተ፣ ባለሙያዎች ተገኝተው አልገጠሙላችሁ። በዚህ ምክንያትም ችግር ውስጥ ወድቀናል የሚሉ እኮ አሉ።
እየነገርኩ ያለሁት እኮ ይሄ service የኛ አይደለም። የኛ service ምን ድረስ ነው ማድረስ?
ታዲያ ማን ይግጠምላቸው? ፓምፕ ገዝተው ሮቶም አስቀምጠው እነዚህ ዜጎች ውሃ መስመሩን ከታንከሩ ጋር የሚያገናኝ የእናንተ ተቋም ውጭ ማን ሊያገናኘው ይችላል?
ይሄ እኮ አይደለም። ይሄ ኮንትራት ውስጥ ያለ ነው። ይሄ የቤቶች ኮንትራት ውስጥ ያለ ነው የምናወራው። አሁን ልክ ሮቶ ታንክ አይተሃል አይደል? ወርደህ ሮቶ ታንክ የኮንትራት የቤቱ part ነው ታች ያለው። ህንፃ ላይም ያለው ሮቶ ታንክ የቤቱ part ነው፣ ኮንትራት part ነው። ፓምፑም riser ኡም ውሃውን ወደ ላይ የሚያወርደውም ወደ ታች የሚያወርደውም የቤቱ design part ነው፣ የውስጥ installation ነው።
እንደው ኢንጂነር እቺ ጥያቄ አብሮ ይመልሷት። እናንተም ቤቶችም አስተዳደር የዚህ የከተማ አስተዳደሩ ተቋማት ናችሁ። በኮሪደር ላይ እንደተመለከትነው ሁሉም ተቋማት ተናበው ለመሄድ ጥረት አድርገዋል። ኮንዶሚኒየም ላይ ሲሆን ወይም የጋራ መኖሪያ ቤት ላይ ሲሆን ለምን ነው መናበብ ያቃታችሁ? በእናንተ መናበብ ምክንያት ዜጎች ዋጋ መክፈል አለባቸው ወይ?
የመፈጸም ላይ ካልሆነ በስተቀር ለምሳሌ ዲዛይኑ እኛ ጋር ነው approved የሆነው የተዘጋጀው። የፓምፕ specification ከኛ ነው ወደ ቤቶች ሄደው። አሁን እየሆነ ያለው ችግር የመናበብ ያለመተዋወቅ ችግር አይደለም። የስራ ኃላፊነቱም ግልጽ ባለመሆኑ ምክንያት አይደለም። ፓምፕ available ባለመሆኑ ምክንያት፣ ከውጭ የሚመጣና hard currency የሚፈልግ በመሆኑ ምክንያት ቤቶች ይህን ነገር ማግኘት ስላልቻለ የዘገየ ነው እያልኩ ያለሁት።
መልካም። ይህን ጥያቄ ወደ ኋላ ላይም ከሌሎች ጋር አያይዘን የሚመልሱልኝ ይሆናል። ስልክ አለ መስመር እንቀበል። ጤና ይስጥልኝ ተመልካቻችን። Hello፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልኝ።
ማን እንበል፣ ከየት ነው?
ወንደሰን ዓለም ባንክ።
አቶ ወንደሰን ከዓለም ባንክ። ጥያቄው ምንድን ነው?
ጥያቄማ ውሃ አናገኝም።
ውሃ አቶ ወንደሰን እየሰሙኝ ነው አደለ?
አቤት፣ እየሰማሁ።
ውሃ አናገኝም ሲሉኝ እንደው ጨርሶ ውሃ በአካባቢው የለም ነው ወይስ በ15 ቀን በ10 ቀን ወይስ በሳምንት አንድ ቀን ሁለት ቀን ነው ይመጣላችሁ?
በአካባቢውማ ውሃ አለ። በወርም እኮ ችግር ነው።
በአንድ ወር ውስጥም ውሃ እያገኛችሁ አይደለም? የት አካባቢ ነው በነገራችን ላይ አቶ ወንደሰን ግልጽ ያደርጉልኝ።
ዓለም ባንክ አልፋ ትምህርት ቤት ወደ ላይ ከፍ ብሎ
ኮልፌ ቀራኒዮ ወረዳ ስንት ነው?
ወረዳ 4 ብሎክ 18 ይባላል።
ወረዳ 4 ብሎክ 18።
አዎ፣
ይህን ጥያቄ እዚሁ የስርጭት ኃላፊው ስላሉ መልስ ይሰጡበታል። እርስዎ ይከታተሉን።
እሺ፣
ስለ ደወሉ ከልብ ነው የምናመሰግነው።
እሺ።
ወደ እርስዎ ልምጣ አቶ ሞገስ። ባለሙያዎች የስነ ምግባር ጉዳይ ተነስተዋል። በተለይ ከዚሁ ከኮልፌ አካባቢ የተደወለው ስልክ ያነሳቸው መጥተው ይከፍታሉ፣ መጥተው ይዘጋሉ። ይህ ፍላጎት ደግሞ በአንዳንድ አካባቢዎች ላይ ነዋሪዎችም እንደገለጹልን የባለሙያዎቹ ከነዋሪዎች ጋር በሚኖራቸው የጥቅም ትስስር መሰረት ያደረገ የመስመሮችን የመዝጋትና የመክፈት ችግሮች እንዳሉ ያነሳሉ።
እንዲህ አይነት ችግርም በእናንተ ዓመታዊ የሪፖርታችሁን ስመለከተው የስነ ምግባር አጠቃላይ ጉድለትና የጸረ ሙስና ትግል አካል እንዳደረጋችሁ አስቀምጣችሁታልና በእንደዚህ በሚሰሩ ባለሙያዎች ላይ ምን እርምጃ እየወሰዳችሁ ነው? ፍትሐዊነት እየተጓደለ ነው በዚህ ምክንያትና ይህን ጉዳይ እንዴት ይመለከቱታል?
መልካም። እንደዚህ አይነት ጥያቄዎች ያው በተለያዩ ሚዲያዎችም አልፎ አልፎም በቀጥታ ቢሮ በመምጣት ጥቆማዎች ይቀርባሉ። የመጀመሪያው ነገር የእኛ አገልግሎት ስራ በጣም በርካታ የሆነ ቋሚ ሰራተኛ፣ በጣም በርካታ የሆነ ሶስተኛ ወገን የሚሰራው ስራ ነው። ይህ ስራ ሲሰራ አንዱ መሰረታዊ ምክንያት ይሆናል ብለን የምናስበው ራሱ በአቅርቦትና በፍላጎት መካከል ያለው አለመጣጣም በራሱ የወለደውም ችግር ይመስለናል። ለምሳሌ ይህን ችግር ያለውን የውሃ እጥረት ለማብቃቃት equitable ለማድረግ በፈረቃ ነው የምንሰራው። ፈረቃውን መሬት ላይ ስንሰራ ሰው ነው maneuver የሚያደርገው ቫልቭ። ስለዚህ ለአንድ ቀበሌ ዛሬ የሚሰጥ ከሆነ ለሚቀጥለው ቀበሌ በሌላ ቀን ሲሰራ ይሄ በራሱ ህብረተሰቡ ውስጥ ስጋት፣ ጥርጣሬ እንዲያድርበት ምክንያት ይሆናል በራሱ የፈረቃ መስራቱ። ሁለተኛ ፈረቃውን በዛ መንገድ ሲሰራ መብራት በመሃል interrupt ካደረገ ቅድም የምልህ ፈረቃዎች በሙሉ ይዛባሉ። ስለዚህ አሁንም ሌላ shift በዚሁ በሰው ኃይል ነው የሚሰራው። ሲሰራ
በረከት ያነሳችው እኮ የጃምባው ጥሩ ማሳያ ነው። አድማጫችን በረከት ምን አለች? ባለሙያው ይጠራል፣ communal ም ሰርግ ካለ እሱ ከፍቶ ይሄዳል። አንዳንዴ ደግሞ ዘግቶት በዛው ይጠፋል። እንግዲህ መቼም ለጽድቅ ብሎ እንደማይመጣ መገመት ይቻላል። ችግሩ እንዳለ ትቀበላላችሁ? መጀመሪያ ላይ
በጥቆማ በዚህ ደረጃ ይመጣል። አሁን እኛ የተቸገርነው እንግዲህ በእያንዳንዱ branch ከ350 በላይ ፎረም አለን። እስከ ብሎክ አደረጃጀት አስተሳስረን ነው ገፍቶ ግን በተጨባጭ ይዞ የሚመጣ ግን customer እስካሁን አላገኘንም። ስጋቶች አሉ። ሁለተኛ በአንዳንድ እንትኖች ወርደንም ስናጠና የውሃና ፍሳሽ ሰራተኛ ነኝ የሚሉ አልፎ አልፎ ቫልቫችን የሚነኩ አሉ፣ አጋጥመዋል። ነገር ግን የውሃና ፍሳሽ ሰራተኞች አይደሉም። የውሃና ፍሳሽ ሰራተኞች ነን የሚሉ እንደነበሩ አጋጥሞናል። ከዛ ውጭ ግን እኛ ይህን ስራ ለመስራት አንደኛ የእያንዳንዱ senior technician ስልክ በቅርንጫፍ ባሉ ፎረሞች ለነዋሪዎቻችን፣ እሱ ብቻም አይደለም፣ check point የምንለው አለ። ተራራማ shift ኡ በትክክል መድረስ አለመድረሱን control የምናደርግበት በጣም ዘመናዊ የሆነ call center አለን። By the way በዚህ መንገድ check እናደርጋለን። እንዲህ አይነት ሰዎች ሲኖሩ በ906 free call ነው፣ ደውሎ ጥቆማ ሰጥቶ በፖሊስም ተደርጎ ነገሩን መፍትሄ መስጠት ይቻላል። Totally ከዚህ ጉዳይ የጸዳን ልንል አንችልም። ቅድም እንደተባለው ዘመናዊ አድርገን በ SCADA system መሰል ጉዳዮች ጉዳዩን manage እስከምናደርግ ድረስ የሰው ንክኪ ነፃ ሊሆን አይችልም። ዞሮ ዞሮ ግን ሰራተኞቻችን ይህንን የፈረቃ ስራ ሲሰሩ ብዙ ጊዜ ደንበኞቻችን ህገወጥ ስራ ነው የሚሉት ነገር አለ። ይህንን በተመለከተ የፈረቃውን ጉዳይ እስከ ወረዳ ድረስ highly transparent ነው። መቼ እዚህ ቦታ ላይ ውሃ ይኖራል፣ መቼ አይኖርም የሚለው ነገር ግን
እንደው አቶ ሞገስ እርስዎ እንደሚሉት ተጠያቂነት ያለበት ኃላፊነት ያለበት ጉዳይ ነው የምንሰራው የፈረቃ ጉዳይ ይላሉ። እውነታው ግን እሱ አይደለም። እንዳልኩት በተደራጀ መልኩ የሚደርሳቸው አካባቢዎች ይኖራሉ። ግን አሁን ደዋዮች እንደ ያሬድ ኮማሳ የቱሉ ዲምቱ ያሬድ ከፊት ለፊታችን ያሉ ሰዎች 10 ሜትር ባልሞላ ርቀት ውስጥ ላይ ቀን ይመጣላቸዋል። በሳምንት ለሶስት የሚያገኛሉ። እኛ ግን ማታ ምሽት ላይ ይመጣል። ቀደም ሲልም አንድ አዛውንት ይህን ሲያቀርቡ ጥያቄ ማታ ለተወሰነ ደቂቃ ብቻ ነው መጥቶ የሚሄደው የሚለውም ነገር ያቀርባሉና እንዲህ አይነት በአንድ ከባቢ እንኳን ሆኖ ፍትሐዊ ያልሆነ አካሄዱ ከምን የመነጨ ነው?
ኢንጂነር ፍቃዱ technically ማብራሪያ ይሰጥበታል። እኔ እንደ customer service ምናልባት አንተ በምትኖርበት አካባቢ ግራና ቀኝ ያለው የውሃ system በራሱ የተለየ ነው። ፊት ለፊትህ ያለው ፈረቃው ማክሰኞ ከሆነ ፊት ለፊትህ ያለው ያንተ ሮብ ሊሆን ይችላል። ይሄ የኛ መሬት ውስጥ ያለ የውሃ መረባችን ስርዓት ነው። ሁለተኛ source የምንለው አለ። እንዲህ አይነት technical ጉዳዮች ስላሉ አንዳንድ ጊዜ ከፊት ለፊት ውሃ እያገኘ እኔ ለምን አጣው ይላሉ። Practically ግን ይሄ ይቻላል።
ለአቶ ፍቃዱ ይህን ዕድል ልስጥ ካለን ሰዓት አንጻር አንድ ደቂቃ ብቻ ነው የሰጡት።
በአሁኑ ሰዓት አዲስ አበባ ላይ 1727 ፈረቃ ሰርተን ነው የምናሰራጨው። ይህም ፈረቃ የምንሰራው ከታች ከቅርንጫፍ level ቅርንጫፍ ከቅርንጫፍ ጋር technician አይቶት ከ source ጋር አስተሳስረን head office ላይ አጽድቀን ነው ወደ ታች የምናወርደው። ስለዚህ ፈረቃው ሲሰራ በእኛም እውቀት ነው የሚሰራው ማለት ነው። 1727 ፈረቃ አለ። ጥሩ ነገር ያየሁትኝ አሁን የሚደውሉ ሰዎች በሙሉ ፈረቃ እንዳለና ፈረቃቸው መቼ እንደሆነ ያውቃሉ። Which is good ማለት ነው። Then ይሄ ሰው ነው እዚህ ጋር manipulate የሚያደርገው።
ፈረቃቸውን ያውቃሉ። በፈረቃ ሰዓት ግን የላካችሁልን አይደለም ነው ጥያቄያቸው።
አዎ፣ which is ለእኔ ባለስልጣን መስሪያ ቤቱ ህብረተሰቡ ድረስ ፈረቃውን አውርዷል ማለት ነው ስርዓቱ። ህብረተሰቡም ፈረቃውን question እያደረገ አይደለም ማለት ነው፣ ተረድቷል ማለት ነው ያለውን ችግር፣ which is good። ወደ ፈረቃ implementation ስንሄድ በተግባር አሁን አንተም እዚህ ያላቀረብከው ከለገዳዲና ከገፈርሳ source የሚያገኙ እና በፈረቃ የምናሰራጭባቸው ቦታ ላይ stable ሆነን እናያለን። እኛ ከባለሙያ ጋር 100% ለማገናኘት የምንቸገረው ማለት ነው። በጣም stable ፈረቃቸውን ጠብቀው ያገኛሉ። Unless construction ኖሮ መስመር ካልተሰበረ ማለት ነው። ከከርሰ ምድር ጉድጓድ እንደ አጃምባ አይነት፣ አጃምባ እዛ አካባቢ ላይ ከተቆፈረ ጉድጓድ ነው አጃምባና አካባቢ ላይ የምንሰጠው። ደንበኛችን ትክክል ነው ችግሩን እንትን observe ያደረገችው። አጃምባ ከአመት በፊት ከፒያሳ የተነሱ የልማት ተነሺዎች እዛ አካባቢ ከመግባታቸው በፊት የእነኛን ጉድጓዶች ውሃ የሚጠጡት ነባር እዛ አካባቢ ያሉ ነዋሪዎች ነበሩ። ስለዚህ 2 ቀን 3 ቀን እንሰጣቸው ነበር። 2 ቀን 3 ቀንም ሆኖ የሚቆራረጥበት እንደተጠበቀ ሆኖ ማለት ነው። አሁን እዛ ጋር ተጨማሪ population ገባ፣ source ኡ ያው ነው። ስለዚህ ምን ማድረግ አለብን? በአመት ሁለት ጊዜ ፈረቃ እንከልሳለን። ፈረቃው ተከለሰ። አሁን አጃምባ በሳምንት አንድ ቀን ነው ማለት ነው። ይሄ
የአቶ ወንደሰንም በዚህ ተመሳሳይ እኮ ዓለም ባንክ አጀንባ መስመር ነው፣ ንፋስ ስልክ ወረዳ።
ዓለም ባንክ ደግሞ ሌላ ነው። ሌሎች ከርሰ ሌላ እሱም እንደዚሁ
እሱም እንግዲህ ከወር በላይ ይቆያል ነው የሚሉት እሳቸውም ጥያቄያቸው
ወርኛ ፈረቃ የለንም። ግን ምን ይገጥማል? ወር ፈረቃ የለንም። 11727 ፈረቃ አለ።
የሚለው በወረቀት ደረጃ በአንድ ሳምንት በሳምንት አንዴ ይደርሳል ነው የምትሉት ነዋሪው እያለ ግን 15 ቀን አንዴም አይደርሰንም ነው እየተመለከተ ያለ ነው።
አዎ የሚገጥም አለ፣ የሚገጥም አለ። ቅድም እንዳልኩ በሳምንት አንድ ቀን መስጠት ማለት እንግዲህ ስስት ነው። ሳምንቱን በሙሉ ምንም ችግር መፈጠር የለበትም። እዚህ ውሃ source ላይ፣ እዚህ ጉድጓድ ላይ electromechanical ችግር መግጠም የለበትም። መብራት መጥፋት የለበትም። መስመር መሰበር የለበትም ማለት ነው። እነኚህ ነገሮች አሁን ካልኳቸው አንዱ ሲከሰት ምንድነው የሚሆነው? ፈረቃው ይዛባል። ፈረቃው ሲዛባ የዛ ፈረቃ ዕለት ያልፈዋል። ስለዚህ ምንድነው የሚሆንበት? Automatically የ15 ቀን የ2 ሳምንት ይሆናል።
መልካም፣ አጠር ያድርጉትና ወደ ሌሎች ጉዳዮች እንለፍ።
ይህን ነገር ለመሸፈን ከ40 አካባቢ 32 daily active የሆኑ ለእሳት አደጋ ለምናምን ከምንጠብቀው ውጪ የውሃ እንትን ሮቶ መኪኖች አሉ፣ ቦቴ መኪኖች። በእነኚህ ቦቴ መኪኖች ቅድም መቀጠያ ላይ እንዳነሳው ማለት ነው። መቀጠያ ላይ ለምሳሌ እውነት ነው ደንበኛችን ያነሱት ፓምፑ ጉድጓዱ ደረቀ፣ ውሃ የለም። ስለዚህ እዛ አካባቢ ደግሞ ለማስቆፈር ሞከር፣ ውሃ የለም አካባቢው ላይ። ሌሎች ከዚህ በፊት የቆፈርናቸውም ደርቀዋል። ሮቶ ማጠራቀሚያ በአካባቢው ላይ ተክለን በመኪና እያመላለስን ውሃ የምናቀርብበት ሁኔታ አለ።
እስከ መቼ ነው እንደዚህ የሚዘልቀው?
ስለዚህ
በመኪና እየተደገፈ በመኪና እየተሰጠ እስከ መቼ ነው የሚቀጥለው?
ቅድም ያልነው መሰረታዊ ችግር እንደተጠበቀ ሆኖ ማለት ነው። የከተማው መሰረታዊ ችግር ፍላጎትና አቅርቦትን ማሳካት ስንችል ይህ ነገር ይቆማል።
መልካም፣ ወደ ሌሎች ጉዳዮች እንለፍ። ወደ አቶ ሞገስ ልምጣ። እንግዲህ የአዲስ አበባ ከተማ አስተዳደር ካቢኔ የውሃን ክፍያ ጋር ከውሃ ክፍያ ጋር በማያያዝ የጽዳት ክፍያ እንዲሰበሰቡ ውሳኔ ማሳለፉና በተለይ ከ2011 ዓ.ም በፊት ጀምሮ የጽዳትም ገንዘብ ከውሃ ክፍያ ጋር እንዲሰበሰብ አቅጣጫ አስቀምጦ ነበር። በዚህም ከተቋማት 42% ከግለሰብ ደግሞ 20% የጽዳት አገልግሎት ከውሃ ክፍያ ጋር እንዲሰበሰብ መደረጉ ይታወሳል። እስከ 2012 ዓ.ም ይህ ገንዘብ ከተሰበሰበ በኋላ በተለይ ለጽዳት አስተዳደር ኤጀንሲ ፈሰስ ይደረግ ነበር። የጽዳት አስተዳደር ኤጀንሲም ደግሞ በግል ለሚሰሩ ቆሻሻ ለሚያነሱ ድርጅቶች ክፍያ ይፈጽም ነበር። በወር እስከ 400 ሚሊዮን ብር እንደሚያገኙ ገልጸውልኛል። ከ2012 ዓ.ም በኋላ ግን ይህ ለጽዳት የሚሰበሰበው ገንዘብ ከእናንተ ወደ ጽዳት አስተዳደር ኤጀንሲ ፈሰስ እየተደረገ አይደለም። ፋይናንስ ቢሮ ማረጋገጥ እንደቻልኩት እናንተ ፈሰስ ማድረግ ባለመቻላችሁ ምክንያት ለዚህ ገንዘብ በጀት ዓመታዊ እየተያዘ ለጽዳት አስተዳደር ገንዘብ እየተሰጠ ነው የሚገኘው። ለምንድን ነው ለጽዳት አስተዳደር ኤጀንሲ ለጽዳት አገልግሎት እየተሰበሰበ የሚገኘውን ገንዘብ ፈሰስ ማድረግ ያልቻላችሁስ? ገንዘቡስ ወዴት እየገባ ነው የሚገኘው የሚለው ጥያቄ አለኝ። መመለስ የምትችሉ ከሆነ ለሁለታችሁ እድል እሰጣለሁ በዚህ ጉዳይ ላይ።
ይሄ እንግዲህ በደንብ ዝርዝር መረጃውን አይቶ ማረጋገጥ ይቻል ይመስለኛል። እንደ አጠቃላይ ግን ይሄ ሁለቱም ተቋማት በከተማ አስተዳደሩ የሚተዳደሩ፣ ውሃና ፍሳሽንም ቢሆን መንግስት በከፍተኛ ሁኔታ በድጎማ የሚያስተዳድረው በመሆኑ ምናልባትም ይሄ በፍቃድና በአሰራር የተደገፈ እንጂ ዝም ብሎ ተቋሙ ብድግ ብሎ ላለመክፈል ወይም ደግሞ
የካቢኔ ውሳኔ ነበር። የካቢኔ ውሳኔ በ management ነው። እናንተ በካቢኔ ውሳኔ ማግኘት አልቻልኩም፣ ጠይቄ ነበር። ካቢኔ ወስኖታል ወይ? ወደ እናንተ ይህን ገንዘብ እንድሰበስቡ ካቢኔ ውሳኔ ሰጥቷችኋል? ይህን አብራችሁ እንድሰበስቡ ውሳኔ ሰጥቷል። ግን ደግሞ ይህን የተሰበሰበውን የጽዳት አገልግሎት ገንዘብን የማነው የውሃና ፍሳሽ ባለስልጣን ይጠቀምበት የሚል የካቢኔ ውሳኔ ተሰጥቷል። Management ኣችሁን የወሰነ ይመስለኛል።
ነው የቦርድ ውሳኔ አለው።
ቦርድ
ይህ ጉዳይ የቦርድ ውሳኔ አለው።
ካቢኔ የወሰነውንስ ቦርድ መሻር ይችላል ወይ? ይህም መሰረታዊ ጥያቄ ነው።
የቦርድ ውሳኔ አለው። አሁን ያልከው የካቢኔ ውሳኔ የምናየው ሆኖ ይሄ ውሳኔ ሲወሰን ባለስልጣን መስሪያ ቤቱ በዚህ ዓመት ብቻ ከ9 ቢሊዮን ብር በላይ የፋይናንስ ድጋፍ ከከተማ አስተዳደሩ ይደረግለታል። ውሃ ሸጦ በሚሰበስበው ታሪፍ የ operation ም የ development cover እያደረገ አይደለም። ከዚህ ፋይናንስ እጥረት ጋር ተያይዞ ታምኖበት የተፈቀደ ነው።
ቦርድ ነው የፈቀደው። ቦርድ ካቢኔ የወሰነውን ቦርድ እንዴት ሊፈቅድ ይችላል? ይህም ጥያቄ እኮ ነው። የካቢኔ የወሰነውን ካቢኔ መሻር ያለበት አይደለም። ምክር ቤት የወሰነው ምክር ቤት እንደሚሽር ሁሉ ካቢኔ የወሰነውን ቦርድ አሊያም ሌላ ተቋም ሌላ ድርጅት ሊሽሩ አይችልም። እና ከአካሄድ አንጻር ጥያቄ ያላቸውና ይሄ ነገር መታየት አለበት። እንግዲህ ወደፊት እንድታዩት ለእናንተ ሰጥቼ ልለፍ።
የእኛን ታሪፍ ስህተት እንትን እንዳይሆን፣ መረጃ እንዳይሆን የእኛን ታሪፍ ካቢኔ ነው የሚያጸድቀው።
ምንም ምንም confusion የለም።
ታሪፉ ሲነሳ ይህ ጉዳይም አብሮ የተነሳ ነው የሚመስለኝ። አንተ እንዴት refer እንዳደረግከው ግልጽ አይደለም።
ውሃ ሲከፍልም የውሃ ክፍያ ሲጨምርም የጽዳት አገልግሎት ክፍያ እንዲጨምር የሚል ውሳኔ ነበር በወቅቱ። እስካሁን ባለው ሁኔታ ግን የጽዳት አገልግሎት ክፍያ እየጨመረም አይደለም። ከዚህ ላይ ክፍተቱ ምንድን ነው? ከምን የመነጨ ነው?
Percentage ኡ fixed ነው። Percentage ኡ fixed ስለሆነ አብሮ ውሃ ሲጨምር ይጨምራል ማለት ነው። Consumer ኡ consume የሚያደርገው የውሃ መጠን እየጨመረ ሲመጣ የ percent issue ስለሆነ አብሮ እየጨመረ የሚሄድ ነው እንጂ በየጊዜው የሚጨመር አይደለም።
መልካም፣ መስመር ላይ ስልክ ስላለ እሱን እንቀበል። Hello፣
Hello፣
ጤና ይስጥልኝ።
አብሮ ይስጥልን።
ማን እንበል? ከየት ነው?
ስሜ ለጊዜ ቆይና ሀና ማርያም ሰፈራ ኪዳነ ምሕረት አካባቢ።
እሺ።
ይኸውልህ ወንድሜ፣ ውሃ የምናገኘው በወር ነው። በ15 ቀን አናገኝም። በወርም ቢሆን ደግሞ እሱም ስንት ጊዜ ደውለን ለምነን ነው። በዛ ላይ ደግሞ ለሊት ለሊት ነው የሚመጣው። እንደገና ደግሞ በሌላ መልኩ ማለት እኔ ተቋሙ ያውቀዋል ብዬ አልልም። ተቋሙ ቢፈትሸው በቦኖ መስመር ገብቶ በየቤታቸው አስገብተው ውሃ የሚሸጡ ሰዎች አሉ። እና ስለዚህ አሁን ያው ተቋሙ ይሄን ያውቀዋል። ውሃ ደግሞ በ15 ቀን አናገኝም፣ እውነታውን ማለት ነው።
ሀና ማርያም ሰፈር አካባቢ።
ሰፈራ ኪዳነ ምሕረት አካባቢ።
ስለ ደወሉ ከልብ ነው የምናመሰግነው። ምላሽ ይሰጥበታል። ይከታተሉን። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ሳምንታዊ አገልጋይ ፕሮግራም ነው። እስኪ በዚህ በውሃና ፍሳሽ ባለስልጣን ላለፉት 20 ዓመታት አንድ ቦታ ላይ ተቀምጦ የሚገኝ ጉዳይ አለ። በካሜራ ይዘነዋል። ዳይሬክተራችን እሱን ያሳይልና እዚህ የሚገኙ ኃላፊዎችም እናንተም ትከታተሉትና ምላሽ ይሰጡበታል። ከተነሱ ጥያቄዎች ጋር አያይዘው ወደ ቀረጽነው ወይም ጃልሜዳ ላይ ወደሚገኙ አንድ ጉዳይ እናልፋለን። እስኪ ተከታትለን እንመለስ።
አሁን የምንገኘው እንግዲህ በጃልሜዳ የውሃ ማጣሪያና ግፊት መስጫ ጣቢያ ውስጥ ነው የምንገኘው። እዚህ ጣቢያ ውስጥ እንግዲህ እንደምትመለከቱት ከ20 ዓመት በላይ የተቀመጠ ጄኔሬተር ይታያል። ይህ ጄኔሬተር እንግዲህ ንብረትነቱ የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ነው። አስተዳደሩ እንግዲህ ይህንን ጄኔሬተር በባለሙያዎች ታይቶ መስራት ከቻለ ተጠግኖ አገልግሎት መስጠት እንዲችል፣ ካልሆነም ደግሞ እንዲወገድ ውሳኔ የተላለፈ ቢሆንም 20 ዓመት ሙሉ እንደዚሁ ሳር በቅሎበት እንደምታዩት ጥሩ ባልሆነ ሁኔታ ውስጥ እዚሁ ያለ አገልግሎት ቁጭ ብሎ ይገኛል ማለት ነው። ይሄ ለምን ሆነ ስንል እንግዲህ በአገልጋዩ እንጠይቃለን።
ተመልሰናል። ውድ ተመልካቾቻችን፣ ላለፉት 20 ዓመታት በጃልሜዳ ካት የተሰኘ ጀኔሬተር ተቀምጧል። እንደሚያዩት የተበላሸም ከሆነ ባለሙያ አይቶት በስርዓቱ እንዲወገድ፣ የሚሰራ ከሆነም ደግሞ እንደሌሎቹ ለአገልግሎት እንዲውል አቅጣጫ ቢቀመጥም ተግባራዊ አልተደረገም። ኢንጂነር፣
ይሄ ጀነሬተር በአንድ ወቅት መብራት ኃይል ውሃ በፈረቃ መብራት በፈረቃ ያሰራጭ በነበረበት ወቅት ከመብራት ኃይል በድጋፍ የተገኘ ነው። ሲያገለግል ነበር እንዳልከው፣ ግን beyond maintenance ከዛ በኋላ beyond maintenance የሆነ damage ደርሶበታል። አይሰራም። ስለማይሰራ የቆመ ጀነሬተር ነው እንጂ የሚሰራ አይደለም።
ለምን አልተወገደም? የማይሰራ ከሆነ ባለሙያ ካረጋገጣችሁ
ይህ property ነቱ የመብራት ኃይል ነው። ስለዚህ መብራት ኃይል
ባለቤትነቱ በእናንተ ስር ነው ያለ፣ ግን ተቀምጦ የሚገኘው ጀኔሬተር በእናንተ ተቋም ስር ነው ጃልሜዳ ላይ የተመለከት ነውና።
ልክ ነው። እኛ ግቢ ነው ያለው። ልክ ትራንስፎርመር እንዳለው ማለት ነው። ትራንስፎርመር እንዳለው የጀነሬተርም ያኔ በፈረቃ ጊዜ ለተቋሙ ትራንስፎርመሩን በሚጠፋበት ጊዜ እንዲተካ የመጣ ነው። ለረጅም ጊዜ አገልግሏል።
ኢንጂነር፣ የአዲስ አበባ ከተማ አስተዳደር ዋና ኦዲተር መስሪያ ቤት በኦዲት ሪፖርቱ recommend ሲያደርግ መወገድ አለበት የሚል አቅጣጫ ማስቀምጦ ነበረ። የኦዲት ሪፖርቱን ስንመለከተው ለምንድነው ተፈጻሚ ማድረግ ያልተቻለው?
ይሄ ጀነሬተር መሆኑን እርግጠኛ አይደለሁም።
ካት የተሰኘው ላለፉት 20 ዓመታት ሌሎች ነበሩ።
ጀነሬተሮች ግን
ሌሎቹ የሚያገለግሉ ተነስተው ሄደዋል። እሱ ማረጋገጥ ይችላል። የቀረው ላለፉት 20 ዓመታት ያለ አገልግሎት ይሄ ጄኔሬተር ነው። ይወገድ ቢባልም በስርዓቱ ጠብቆ ሊወገድ አልቻለም፣ ተቀምጧል። የሚሰራ ከሆነ ጥገና ተደርጎለት ወደ ስራ እንዲገባ፣ ካልሆነ ደግሞ ስርዓቱን ጠብቆ ይወገድ ነው የተባለው። ነገር ግን ተቀምጧል እስካሁን።
ከኛ ተቋም ጋር ተያይዞ ኦዲተር ያነሳቸው ንብረቶች ጀነሬተርም ጭምር ያረጁ ጀነሬተሮች እና beyond maintenance ሲሆኑ እንዲወገዱ የተለዩ ጀነሬተሮች አሉ። የሚወገዱ ማለት ነው። የለየናቸው ጀነሬተሮች እንደ ማንኛውም ንብረት አለ። ይህ አሁን የምታነሳው ጀነሬተር ግን ቅድም ባልኩ መሰረት የተቀመጠ ነው። የንብረቱ ባለቤት በ schedule አውጥቶ የሚወስደው ነው የሚሆነው ማለት ነው።
ተነጋግራችኋል ከዚህ ተቋም ጋር?
ከዚህ በፊት already ተረክበውታል ጀነሬተሩ።
ዋና ኦዲተር እናንተ ካልሆነ ለምን ሊያወጣው ቻለ? በሪፖርት ደረጃ ለምን እናንተ ጋር ተቀመጠ?
እርግጠኛ ያልሆንኩት ከምታነሳልኝ፣ ምክንያቱም ሌላ እዛ ግቢ ውስጥ ካት ነበር።
ካት የተሰኘ ሌሎች ነበሩ። እኔ አዎ ካት፣ አዎ ጀነሬተሩ ላለፉት 20 ዓመታት የተቀመጠው ማለት ነው።
አሁን እሱኛው አንደኛው ጀነሬተር ነው፣ ተመሳሳይ ጀነሬተር ነበር የኛ
ሁለት ሶስት ጀነሬተሮች ነበሩ፣ ወደ ሌላ ቦታ የተወሰዱ አሉ።
እሱን ጠግነን የሚጠገን ስለሆነ ሌላ ቦታ አድርገናል።
አዎ የተጠገኑ ይሄዱ አሉ። ነገር ግን የተቀመጠው ያልተነሳው ሌሎች ይሄ መጠገን አይችልም ተብሎ ይሆን በሌላ ምክንያት ተቀምጦ የቀረው ጀነሬተር ነው። ማረጋገጥ ስለቻልኩ ነው በደንብ እያነሳ ያለሁት። እና እንግዲህ ባለቤትነቱ የመብራት ኃይል ከሆነ መብራት ኃይል ማንሳት አለበት ማለት ነው። ስለዚህ በቀጣይ ስንመጣ ተነስቶ እናገኘዋለን ብለን ተስፋ እናድርግ።
መብራት ኃይል ያነሳል፣ ከዚህም ሪፖርት አይቶ ያነሳል ብለን እናስባለን።
ጠይቃችኋል እናንተ አልጠይቃችሁም?
ተረክቧል ጀነሬተሩ።
መልካም፣ ይህ ከሆነ በዚህ እንለፈው። ወደ እርስዎ ልምጣ አቶ ሞገስ። እንግዲህ ደዋያችን ከሀና ማርያም ያነሱ ጥያቄ ለወራትም አይመጣም፣ ደውለን ለምነን ነው የሚፈቀደው። ያ ብቻ አይደለም። አንዳንድ ግለሰቦች ቤታቸው ውስጥ ውሃ ቦኖ ከፍተው ውሃ ይሸጣሉ፣ ውሃ ያቀርባሉ ነው የሚል ነገር፣ ይሄንስ እንዴት ታዩታላችሁ የሚል ጥያቄ ነው ያቀረቡትና የሀና ማርያም ደዋያችንን ሀሳብ እንዴት ተመለከቱት?
ስርጭት ላይ ያው ቅድም ካልኩት ጋር የተለየ ማብራሪያ ላይኖረኝ ይችላል። ሀና ማርያም እንዳልኩት ነው። ሰፈራ የሚባለው እንደ አጠቃላይ ሀና ማርያም አካባቢ የነዋሪው ቁጥር ከአመት አመት በእጅጉ እየጨመረ እንደመጣ ቅድም እንዳልኩት ከ Google Map ላይ ማየት ይቻላል። ስለዚህ ይሄ አካባቢ ደግሞ የሚያገኘው ውሃ ከጉድጓድ ነው። ስለዚህ ጉድጓድ ላይ የሚገጥመንን ማናቸውም ችግር እነኛ አካባቢ ላይ በተለይ ቅድም እንዳልኩት ተራራማ አካባቢ ላይ effect ኡ በጉልህ ይታያል። ነገር ግን ከውሃ ሽያጭ ጋር በተያያዘ strictly ህግ አለን፣ ቅጣት አለን። ካገኘን ምንም excuse የሚያሰጥ ነገር አይደለም። ውሃ መሸጥ ክልክል ነው። የትኛውም ደንበኛ በተቀመጠለት category መኖሪያ ከሆነ በመኖሪያ ታሪፍ ይከፍላል። መኖሪያ ያልሆነ በዛ ቦኖ። ከዚህ ውጭ ያለ ውሃ ሲሸጥ የተገኘ ነዋሪ ካለ ክልክል ነው በህጋችን።
ይህ ጥያቄ የሚነሳው ቅድም ወደዚህ ስቱዲዮ ከመግባት በፊት ጭምር የተነሳልኝ ጉዳይ ነው። ይህ የጥቅም ትስስር ያለበት በአደባባይ ነው ውሃ ሽያጭ የተከናወነ የሚገኘው በመኪና ጭምር እየተጫነ፣ ያ ደግሞ ከእናንተ ባለሙያዎችና ከእናንተ ሰዎች ወይም ከእናንተ ሰራተኞች ጋር በሚደረግ የጥቅም ትስስር የሚፈጸም ነው የሚል ቅሬታ ያላቸው ዜጎች አሉ። ይህን ጉዳይ እንዴት ይመለከቱታል?
እንደ ተቋም በዛ ደረጃ ግምገማ የለንም። ነገር ግን ከተማ ውስጥ ብዙ ቦቲ ውሃ ያላቸው አንደኛ ከህንፃዎች የሚወጣ ውሃ፣ ሁለተኛ እኛም ግንባታ ላይ የተጣራን ውሃ መጠቀም ክልክል ነው ብለን አሰራርም ጭምር ስላበጀን ከተለያዩ ፍሳሽ ማጣሪያ ተጣርተው የሚወጡት ውሃዎችን በቦቲ ውሃ ይዘው ለግንባታ ከተማ ውስጥ የሚያዘዋውሩ የሚሸጡ ዜጎች አሉ።
አረ ለግንባታ ብቻ ሳይሆን ለሚጠጣም ብለው ነው እየጫኑ ያሉት።
የሚሸጡ ዜጎች እንዳሉ እናውቃለን። እነኚህ ዜጎች ህገወጥ ከኛ ጋር በተባለው መሰረት የተለያየ ጊዜ ጥቆማ ስለሚመጣ really በዛ አግባብ ይሆናሉ ወይ ብለን ቅድም ባልነው አደረጃጀት ማለት ነው። መቼም የውሃ ስራ መሬት ውስጥ ያለን ነገር ለእያንዳንዱ ነገር ፖሊስ ማቆም አይቻልም። አንደኛ በህዝብ ክንፍ seriously control እናደርጋለን። የህዝብ ክንፍ ቅድም እንዳልኩት እስከ ብሎክ አደረጃጀት ነው። በጣም ጠንካራ የሆኑ ፎረም አባላት አሉ። እነኚህ ሰዎች ከእነኚህ እይታ ውጭ ሊሆኑ አይችሉም።
ስለዚህ በሚያደርሱት ጥቆማ ይቀርብላችሁ ጥቆማ የለም እስካሁን?
ስለዚህ ይቀርባል፣ ጥቆማ ይቀርባል።
በቀረቡላችሁ ምን እርምጃ ወሰዳችሁ? ይህችን አጠር አድርገው ይመልሱልኝ።
ነገር ግን ተጨባጭ የሆነ ይሄንን በቅድም እንዳልነው በጥቅም ትስስር የያዝነው እስካሁን አንድም ሰው የለም። ነገር
መልካም
በተጨባጭ የመጡ ውሃ የሚሸጡ በተለይ በተጨባጭ ይዘን ፍርድ ቤት ላይ ያለ case አለ። ፍርድ ቤት የተከሰሱ ቦቴዎች ማለት ነው። ቦቴዎቹን ይዘን ቦቴዎቹን ያዝን ሲሸጡ በተጨባጭ ከሚታወቅ ቦታ ላይ የቀዱ ማለት ነው። Then እነሱ ፍርድ ቤት ላይ case አለን።
መልካም፣ ወደ ሌሎች ጉዳዮች ልሂድ። የፍሳሽ ማጣሪያ ግንባታ መዘግየትን በተመለከተ ላንሳ። ዳይሬክተራችን ቪዲዮዎችን እንድታሳይ ነው ወደ አንተ መራው። በተለይ የኮዬ ፈጬ የፍሳሽ ማጣሪያ ጣቢያ 1ና 2 ሎቶቹ በተያዘለት የጊዜ ገደብ መጠናቀቅ አልቻለም። እንግዲህ በቪዲዮ ላይ ዳይሬክተራችን ያቀርብልናል ብዬ ተስፋ አደርጋለሁ። እነዚህ የኮዬ ፈጬ አካባቢ ላለፉት 2 ዓመታት መጠናቀቅ ሲኖርባቸውም የዘገዩ ናቸው። በዚህ ምክንያት ደግሞ 2 ዓመት ከቆዩ ተጨማሪ በጀት ስለሚጠይቁ ለምን ዘገየ የሚል ጥያቄ ያለኝ ኢንጂነር ይህን ምላሽ እንዲሰጡ እፈልጋለሁ። በተመሳሳይ እንግዲህ በምስሉ ላይ እንደምንመለከተው የኮዬ ፈጬ የፍሳሽ ማጣሪያ ጣቢያ 1ና 2 ጣቢያዎች ናቸው።
የግንባታቸው የዘገዩ ናቸው። ላለፉት 2 ዓመታት መጠናቀቅ ሲኖርባቸው ያልተጠናቀቁ መሆኖቹን መረጃዎችን መመልከት የቻልኩት ለምን ዘገየ ኢንጂነር ይመልሱልኛል። በተመሳሳይ ዳይሬክተራችን እንዲያሳይልኝ የምፈልገው የመንዲዳ የውሃ ታንከር የህንፃ ግንባታ ለረጅም ጊዜ ሳይጠናቀቅ ዳዋ ለብሶት ባለበት ሳር በቅሎበታል። ተመልካቾቻችንም እንድትከታተሉት እንደምትመለከቱት ይህን ይመስላል። ወደ መንዲዳ ቤተል አካባቢ የሚገኝ የውሃ ታንከር ነው። የተጀመረ የህንፃ ግንባታም ነበር። ነገር ግን ግንባታው አልተከናወነም። አሁንም በምታዩት ምስል ደረጃ ይሄ የውሃ ታንከር ነው። ከጎን ደግሞ ለህንፃ የሚውል ለቢሮ የሚውል ግንባታ የተጀመረ አለ። እነዚህም ለረጅም ጊዜያት ቆመዋልና በግንባታም በአግባቡ ማጠናቀቅ ለምን አልተቻለም? እነዚህን ሁለቶቹን ያንሱና ወደ ሌሎች ጉዳዮች አልፋለሁ። ከፕሮጀክት ግንባታ አንጻር
ከኮዬ ፈጬ 1ና 2፣ ኮዬ ፈጬ 1ና 2 በ hard currency አቅርቦት ችግር ምክንያት የተቋረጠ ፕሮጀክት ነው እንጂ በስራ ላይ የነበረ አይደለም። አሁን ከዓለም ባንክ ጋር ድርድር አድርገን የዓለም ባንክ component ውስጥ የተያዘ አይደለም። ነገር ግን ያለብንን የ hard currency ችግር አስረድተን ዓለም ባንክም ይሁንታ ሰጥቶ አሁን በዚህ ዓመት ኮንትራክተር አዲስ ኮንትራክተር ቀጥረን ኮንትራክተሩ mobilization ጀምሯል። ስለዚህ እዚህ ስር የተጀመረ ነው። ለረጅም ጊዜ ቆሞ የነበረው ይሄ ፕሮጀክት ይታወቃል። ከኮንዶሚኒየሙ ጋር አብሮ ማለቅ የነበረበት ነው። ትልቁ ችግር የ LC አቅርቦት ችግር ገጥሞን ነው። ስለዚህ አሁንም የ LC ውን ችግር LC ው ተፈቶ ሳይሆን ባለስልጣን መስሪያ ቤቱ በአፈጻጸም ከዓለም ባንክ ጋር በብድር አፈጻጸም ባለን መልካም ተሞክሮ ተጨማሪ ብድር እንዲሰጠን እንድናገኝ አድርገን አሁን ኮንትራክተር መርጠን mobilize እያደረገ ነው ያለው። በቀጣይ በ schedule የሚሰራ ነው ማለት ነው።
እስከ መቼ ይጠናቀቃል ኢንጂነር? እስከ መቼ ይጠናቀቃል?
አሁን ላይ የኮንትራቱን schedule አላቅም። ገና በዚህ ዓመት እየተጀመረ mobilize እያተደረገ ያለ ፕሮጀክት ነው። Normally ከ2 እስከ 2 ዓመት ተኩል ሊጠናቀቅ ይችላል።
ተጨማሪ ማለት ነው። የመንዲዳንም እንደሚያዩት በቤተል መንዲዳ በአዲሱ አስፋልት ላይ ስንሄድ በስተግራ በኩል ለረጅም ዘመናት ታጥሮ የተቀመጠ የውሃ ታንከርና ለቢሮ የሚያስችል ደግሞ ህንፃ ተጀምሮ ቀርቷል፣ ተረስቷል ማለት ይቻላል። እሱ
የውሃ ታንከር የዓለም ባንክ አካባቢ የውሃ ስርጭት ይመራ የነበረው ከገፈርሳ ነው። የገፈርሳ ውሃ ግድብ ዲዛይን ሲደረግ የመጨረሻው የገፈርሳ ጣቢያ ዓለም ባንክ ላይ ነበር የነበረው። ገፈርሳ ወደ ዓለም ባንክ መስጠት አቆመ። ከመቼ ጀምሮ? አቃቂ phase 3B የሚባለው ፕሮጀክት ሲመጣ ገፈርሳን ኮልፌ ላይ አቆምንና እስከ ኮልፌ ድረስ ገፈርሳ እንዲችል አድርገን የአቃቂ phase 3B ን ዓለም ባንክን አየር ጤናን እንዲሸፍን አደረግን። የዚህን ጊዜ ይሄ reservoir ምንድን ነው የሆነው? የተገነባው ከገፈርሳ ወደ ዓለም ባንክ ውሃ እንዲያስተላልፍ ነው። ገፈርሳ 30 ሺህ አልቻለም። ምክንያቱም ድሮ ኮልፌ ላይ ያ demand አልነበረም። አሁን መሀል ላይ ስለዘጋ ነው ውሃውን ለሁለት ስለከፈል ነው ይሄ reservoir ባለበት ቆሟል። በቀጣይ ተጨማሪ ግድቦች በሚመጡበት ጊዜና የውሃ ውስጥ በሚሻሻልበት ጊዜ ጥቅም ላይ የሚውል ነው ማለት ነው።
ቢሮዎቹ ስለምን የቢሮ ግንባታም እኮ ተጀምሯል፣ ቆመዋል። ኢንጂነር መሰረት ወጥቶ ነው የቆመው። የቢሮ ግንባታዎችም እዛው ላይ አጠገቡ አሉ። ምሰሶዎች ወጥተው ነው የቆሙት።
እሱን እንትን የለኝም፣ እሱ መረጃ የለኝም።
መረጃ የለትም፣ አልፈዋለሁ። በተመሳሳይ ከዚህ ከፕሮጀክት ጋር በተያያዘ የገርቢ ግድብን ነው ላለፉት 4 ዓመታት መገንባት ነበረበት። በያዝነው ዓመትም የፋይናንስ በጀት ማየት እንደቻልኩት ከ358 ሚሊዮን ብር በላይ በጀት ተይዟል። የዚህ የገርቢ ግድብን በተመለከተ እንግዲህ ለባለይዞታዎች ካሳ ተከፍሏል። ግን ላለፉት 4 ዓመታት የአዲስ አበባን የውሃ ችግር በተሻለ መጠን ያሻሽላል ተብሎ የሚጠበቀው ገርቢ እስካሁን ድረስ ግንባታው አልተጀመረም። በዚህ ዓመት እንቅስቃሴዎች እንዳሉ ነው መረጃዎች ያለኝ። ነገር ግን ለምን ዘገየ እስካሁን ድረስ? በዚህ ዓመትስ እርግጠኛ ናችሁ ወይ ወደ ስራ ለመግባት?
እርግጠኛ ነን። የገርቢ ግድብ የዘገየው ምክንያት ገርቢ ግድብ ቅድም እንደገለጽኩት ሊሰራ የታሰበው ከቻይና ኤግዚም ባንክ በተገኘ 146 ሚሊዮን ዶላር ነበረ። የብድር ሁኔታ እንደ ሀገር ይታወቃል። በዛ ምክንያት ነው ፕሮጀክቱን ማስጀመር ያልቻልነው። ብድሩ በ process ላይ ስለነበረ፣ ኮንትራክተርም የተመረጠለት ስለነበረ ወሰን ማስከበር የግድ ነው የሚሆነው። ብድሩ የሚለቀቅበትን ጠብቀን ወደ ወሰን ማስከበር መግባት አንችልም፣ ፕሮጀክት delay እንዳይሆን። ስለዚህ እኛ አሁን የወሰን ማስከበር ስራውን እየሰራን ነው። እሱ ጥሩ እንዳልከው ነው፣ ጥሩ ሄዷል። የአካባቢውን community ቦታውን እያስረከበን ነው። ጥሩ ሁኔታ ላይ ነው ያለው። በዚህ ዓመት የከተማ መስተዳድሩ የግድቡን መዘግየት አይቶ commitment ወስዷል፣ በራስ አቅም ግድቡን ለመስራት ማለት ነው።
ስለዚህ በዚህ በቅርብ ወራት ውስጥ ወደ ግንባታ ትገባላችሁ ተስፋ እናደርግ።
አሁን ኮንትራክተሩ mobilize እንዲያደርግ እየተነገረው ነው። Advance እንደተለቀቀለት mobilize ያደርጋል።
መልካም። ሌሎች ጉዳዮችን ለፍና ወደ አቶ ሞገስ የሚጨምሩት ሀሳብ ካለ ጨዋታው የእርስዎና የኔ ብቻ ሆነ። አቶ ሞገስን መቀጠል ይችላሉ። አንዳንድ ነጥቦችን ላንሳ ነው። ከውሃ ማጣሪያ ጣቢያዎች የሚለቀቀው ዝቃጭ በአካባቢ ላይ አሉታዊ ጉዳት እንዳያስከትል የጥራት ምርመራ በማከናወን ክትትልና ቁጥጥር እየተደረገ አይደለም የሚል ጉዳይ ይነሳል። በእንግዲህ እነዚህ ቦታዎች ይታወቃሉ። በዚህ ሁኔታ ለሚከተለው ምናልባት ብክለት ካለ ኃላፊነቱን የሚወስደው ማን ነው? እንግዲህ ለገዳዲ የውሃ ማጣሪያ የዝቃጭ ማጣሪያ plant ተገንብቶ ያስጀመረ ቢሆንም በብልሽት ምክንያት መቆሙን ነው የሰማሁት። በፍጥነት ተጠግኖስ ወደ ስራ ያልገባው ለምንድን ነው የሚል ጥያቄ አለኝ ኢንጂነር።
ጥሩ ጥያቄ ነው ያነሳው። የለገዳዲ sludge treatment ለገዳዲ ተጣርቶ የሚወጣው፣ ለገዳዲ ሲወጣ ታንከሩ ሲታጠብ የሚወጣው sludge ወደ ወንዝ ከመግባቱ በፊት በዓለም ባንክ requirement መሰረት እሱን ለማጣራት የተገጠመ treatment plant ነው። ሲሰራ ቆይቷል። ነገር ግን spare part ተበላሸ። Spare part ለማግኘት unique ነው። ሄደህ እንደጎበኘው ሰምቻለሁ። በጣም unique ነው። Part ኡን ለማግኘት ጨረታ አውጥተናል ከአንዴም ሁለቴ፣ ግን LC ማግኘት አልቻልንም። ስለዚህ አሁን ላይ ምን እየሞከርን ነው? በ local ጨረታ በብር የሚወዳደሩ ሰዎች እየፈለግን ነው። ግን ትልቁ challenge የውሃ plant ኦች ላይ እንደዚህ አይነት equipment፣ እንደዚህ አይነት plant የለም። ያመጡትም የውጭ ኮንትራክተሮች ናቸው። ስለዚህ ነጋዴዎችን ለማምጣት እንቸገራለን።
እንግዲህ ከዘገየ ኢንጂነር ሌሎች አማራጭ ማየት አይገባም ወይ? ብክለት ቢፈጠር ማን ነው ኃላፊነቱን የሚወስደው? እንግዲህ ዝቃጩ ሳይታከም ነው ወደ ወንዞችም እየተለቀቀ ያለው። በአንዳንድ አካባቢዎች ላይ ስሙ መጥራት አስፈላጊ ላይሆን ይችላል። ለሚፈጠረው ችግር ለአካባቢ ብክለት ማን ነው ኃላፊነትና ተጠያቂ የሚሆነው? አንድ ነገር ብቻ እየጠበቅን መቀመጥ አለብን ወይ?
መረጃ እንዲሆንህ ከዚህ የሚወጣ፣ ከለገዳዲ የሚወጣ ውሃ ለማህበረሰብ ላይ ብክለት የሚያስከትል አይደለም። Requirement ስለሆነ ነው። ለምሳሌ ገፈርሳ ግድብ አለን፣ ተመሳሳይ ነው። ለገዳዲ ግድብም ድሬም አለን፣ ተመሳሳይ ነው። Treatment ውሃ ስናጣራ leakage አለ የሚወጣ፣ efficiency ማለት ነው። አሸዋ ስናጥብ፣ ጣቢያውን ስናጥብ የሚወጣ ውሃ አለ። ይህንም በወቅቱ ብድሩን ለማግኘት ዓለም ባንክ እንደ requirement ነው ያስቀመጠው። በዛ መሰረት እኛ ውሃውን እያጣራን
የአካባቢ ብክለት እኮ መቼም ኬሚካል አለ፣ ቢታጠቡ በኬሚካል ነው ነገሮቹ የሚታጠቡት። ክሎሪን ቢሆን ኬሚካል ነገር አላቸው አይደለ?
የውሃ የምናጣራበት፣ የምንጠጣውን ውሃ የምናጣራበት ኬሚካል ለማጣራት ሂደት በሚያልፍበት ጊዜ toxic limit ላይ ከመድረሱ በፊት ነው የሚጣራው።
እንግዲህ በቆይታ ሊፈጥር የሚችለው ተጽዕኖ ስላለ ተጽዕኖ የለውም ብሎ መደምደም ይቻላል ኢንጂነር?
ተጽዕኖ የከፋ አይደለም። ተጽዕኖ የከፋ አይደለም፣ ግን እንደ requirement ነው። እኛም ስንጠቀምበት ነበር። እንዳልኩ ትልቅ ችግር የሆነው፣ plant ኡ እንዲቆም ትልቅ ችግር የሆነው የ spare part አቅርቦት ነው። መግዛት ያለብን እንደዚህ አይነት እቃዎችን በ international bid ነው። የውጭ አቅራቢዎች ናቸው እዚህ ላይ ሊቀርቡ የሚችሉት። ሁለት ሶስት ያወጣል፣ ሊመጡም አልቻሉም። እኛም LC ችግር ነበረብን። አሁን local እየሞከርን ነው።
መልካም። ወደ ሌሎች ጉዳዮች ከማለፍ በፊት እንግዲህ በፍሳሽ ማጣሪያ ጉዳዮች ደግሞ የሚያነሱ ጥያቄዎች ተመልካቾች ስላሉ እነሱን ተከታትለን እንመለስና በዚህ ላይ ማብራሪያ ይሰጣሉ። ውድ ተመልካቾቻችን በመከታተል ላይ የምትገኙት ሳምንታዊ አገልጋይ ፕሮግራም ነው። እስኪ ከፍሳሽ አወጋገድ ስርዓት አንጻር ጥያቄ ያላቸው ደግሞ የከተማችን ነዋሪዎች አሉና እነሱን ተከታትለን እንመለሳለን። አብራችሁን ትቆዩ ጋብዛችኋለሁ።
ቢሉን ይዘሽ መተሽ ውሃ ፍሳሽ ቆሻሻ ማስወገጃ ሂደሽ ትከፍያለሽ፣ ይመጡልሻል። በመጣሁበት ሰዓት ቆንጆ አገልግሎት አለው። እኔ እንዳየሁት እንደኔ እይታ ማለት ነው።
የፈለግነውን ነገር ስናዝ ቶሎ ይመጡልናል። አሪፍ ነው። ምንም ችግር የለም። በሌላው በስተቀር ሁሉ ከውሃ ችግር በስተቀር ሌላ ሁሉ ነገር ሰላም ነው።
ከፍተኛ ችግር ነው ያለው ሽንት ቤት ማስመጠጫ አተን ማለት ነው። እዚህ መተን ስናመለክት ጎማው አጭር ነው አሉ። እዚህ ቢችሉ ቢመጡልን ኖሮ በ15 ቀንም በምንም ማስመጠጥ ነበር። በ6 ወርም በምናም ቢመጠጥ ማስመጠጫ የለም ይሉናል፣ ይመልሱናል። ከፍተኛ ችግር ነው ያለው ሽንት ቤት ሰፈር እየበከለ ነው ያለው። ብታይን ምን ብዬ ልንገርሽ በቃ።
ሰፈራችን ወደ ውስጥ የገባ ነው። የመንደር መንገድ ነው፣ ቀጭን ነው፣ ርዝመት አለ ወደ 80 ምናምን ሜትር ነው። አሁን እኔ የምርቀው አይቻልም፣ ብዙ አንሄድም፣ ከ40 ነው 50 አካባቢ በላይ አንሄድም ብሎ እዚህ ነገሩን። ለምን የሁለት መኪና ቀጥላችሁ double ልክፈሉ፣ የሁለት ክፍያ ልክፈሉ ብላቸው አይቻልም፣ ህጉ አይፈቅድልንም አሉ። ከዛ ትቼ በግለሰቦች ላይ ነው ወደ 4,000 እና 5,000 ከፍል የምናስመጥጠው።
ሽንት ቤት ደግሞ ስታመለክቺ በ15 ቀን ይሉሻል፣ ወርም ሊቆዩ ይችላሉ። እዛ ሞልቶ ደግሞ ሰው ሽንት ቤት መሀል ላይ መጠቀም አይችልም። ገንዘቡን ቅድሚያ ነው። ሰራተኞች ሲመጡ ደግሞ ወከባ ነው። ያን እንዲያስተካክሉ ነው።
ለአንዳንዳችን ከአንድ ቤት 500-500 ብር ነው የምንከፍለው።
ቶሎ መጥተው ይመጣሉ
አዎ ይሄ ከከፈልሽው በ3 ቀን በ4 ቀን መጥቶ ይመጣል። እሱ እንኳን ችግር የለብንም። መክፈል ነው እንጂ ችግር የለብንም።
ይመጣሉ።
ይመጣሉ።
ውድ ተመልካቾቻችን እንግዲህ የነዋሪዎቹን ጥያቄ ተከታትለን ተመልሰናል። አቶ ሞገስ ወደ እርሱ ልምጣና እንግዲህ አስተያየቱ ጉራማይሌ ነው። በፍጥነት ይመጣሉ ከከፈልን የሚሉ አሉ። በሌላ መልኩ ደግሞ የለም ይዘገያሉ፣ ይኸው ብዙ ቀኔ ነው። አንዳንዶቹ ደግሞ ያነሱት ጉዳይ አጭር ነው፣ ወደ ውስጥ የውስጥ ለውስጥ መንገድ የከተማችን አንዳንድ ቦታዎች ይታወቃሉ፣ መኪና ለማስገባት አስቸጋሪ ናቸው፣ ረጅም አይደለም፣ የቱቦዎቻቸው አጭር ናቸው። እንደውም የሁለቱን ጭምር ገጥመው እንዲሰሩ ቢጠይቅም ፈቃደኛ አልሆኑም። ስለዚህ ወደ ግል ድርጅት እየሄድን ተጨማሪ ወጪ እየጠየቅን ነው የሚል ጥያቄ ያላቸውና ለምንድን ነው የቱቦ ጉዳይ መሰረታዊ ጉዳይ ሆኖ ነው ወይ ፍሳሽ ለማንሳት በዚህ ደረጃ ችግር ውስጥ የምትገኙት የሚል ጥያቄ አለኝ።
ጥሩ፣ ችግሮቹ ካሉ ወስደን የምናጣራው ነው። እንደ አሰራር ግን አሁን ያለን አንደኛ ቀጠሯችን maximum በጣም ከበዛ 2 ቀን፣ ሁለተኛ እነኚህ መንገዶች እንደተባለው ትክክል ነው። አንዳንድ ነባር ከተሞቻችን ወይም መንደሮቻችን በተለያየ ምክንያት አጥራቸው እየተገፋ እንግዲህ አንድ መኪና ስፋት አለ። ከዛ ስፋት ውጭ የሆኑ መኪኖቻችን የተለያየ size ስላላቸው መግባት የማይችሉ አሉ። ይህንንም ችግር ለመፍታት ረጃጅም hose ያላቸው መኪኖች ገዝተን አስገብተናል። አሁን ከተማ ውስጥ የሚታዩት አዳዲስ መኪኖች ውሃና ፍሳሽ ይህንን ጭምር ታሳቢ አድርጎ ያቀረባቸው መኪኖች ናቸው። ስለዚህ እነዚህን መኪኖች ተጠቅመን አሰራራችንን ቀይረን የተለያዩ የአገልግሎት ማሻሻያ ጥናቶች አድርገን አሁን አንደኛ ወረፋ የሚባል ታሪክ ቀርቷል። አንድ ሁለተኛ የግሎቹም ጋር የሚሄዱት የራሳቸው category ያላቸው ናቸው። Domestic category በፍጹም ወደ ግለሰብ እንዲሄድ አይገደድም። በራሱ ፈቅዶ ካልሆነ በስተቀር እንደ ተቋም በተቋሙ መስተናገድ ይችላል። ምናልባት እኔ የተረዳሁት በአንድ ግቢ ውስጥ፣ በአንድ ቀበሌ ግቢ ውስጥ የሚኖሩ ነዋሪዎች መጸዳጃ ቤታቸውን ለማስመጠጥ contribute ያደርጋሉ። ያንን አንድ ተወካዩ ሄዶ ይከፍላል አይነት ካልሆነ በስተቀር በምንም መንገድ ቀጠሮ አንድ ቀን 2 ቀን ከሆነ ለምንስ
እንደው አቶ ሞገስ ከዚህ በፊት ወደ 90 መኪናዎችን ለመግዛት ጨረታ ወጥቶ ነበር በውጭ በኩል፣ መኪኖቹ ገብተዋል አለቁ። በአሁኑ ወቅት ላይ 90ዎቹም ገብተዋል።
ገብተው ስራ ላይ ናቸው። That's why ቀጠሮ ዜሮ አድርገናል የምንለው ለዛ ነው። 90 መኪና ስራ ላይ ስላለ ነው። እና ይሄኛውም data መልሰን ብናየው ጥሩ ነው።
እንደው
ህዝብ ገንዘብ ተዋጥቶ የሚለው እኔ እንደዛ ስላልወሰድኩት ብዬ ነው።
የፍሳሽ ጉዳይ ካነሳው ማንሳት ስለሚገባኝ ይህን ነጥብ ላንሳው። አቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ሰፈር ጨሬ ተብሎ የሚጠራው አካባቢ ላይ የሚገኙ ነዋሪዎች አሉ። 56 ተለይተው ከዚህ ቀደም ምትክ ቦታ ቢሆኑም ላፈራነው ንብረት የተነሱ ቢሆን ላፈራነው ንብረት ካሳ አልተከፈለንም በሚል እዛው ቦታ ላይ የሚገኙ ነዋሪዎች አሉ። አንዳንዶቹ መነሳት የሚገባቸው ከዚህ ከማጣሪያ ጣቢያ አጠገብ ላይ የሚነሱ ዜጎች አሉ። መነሳት ያለባቸው ነገር ግን እዛው ከማጣሪያ አጠገብ የሚገኙ ዜጎች አሉ። ለትንፋሽ በህመም ለልዩ ልዩ የቆዳ በሽታዎች የተጋለጡ ነው የሚገኙትና በተለይ ከማጣሪያ ጣቢያ አካባቢ የሚገኙ ዜጎችን ህይወት መጠበቅ የእናንተም ኃላፊነት እንደመሆኑ መጠን ለምንድን ነው የዚህ የጨሬ ሰፈር ጉዳይ ቆየት ብሏል ከተጀመረ ማጣሪያ ጣቢያው እስካሁን ድረስ መፍትሄ ማግኘት ያልቻለው? በተደጋጋሚ መጥተው ጥያቄ ያቀርባሉ፣ መፍትሄ ሲሰጣችሁ አይደለም እነዚህ 56 ግለሰቦችና በዚህ ላይ ያላችሁ አስተያየት ምንድን ነው? ጉዳዩ ለእውቀት የላችሁ ከሌላችሁ
ይሄ አሁን የምትለው ነገር ምክንያቱም የፍሳሽ ማጣሪያ ጣቢያ ግንባታ ከመጀመሩ በፊት መሬቱ ለዛ ጣቢያ የሚያስፈልገው ነገር relocate ይሆናል፣ ይከፈላል። እስካሁን በዚህ ደረጃ ቅሬታ አልሰማንም።
እንግዲህ እኛ አዲስ ሚዲያ ኔትወርክ ላይ መጥተው ነበር። ከንቲባ ጽሕፈት ቤት በተመሳሳይ ጥያቄ አቅርበዋል። እነዚህ ዜጎች 56 የሚደርሱ ዜጎች ናቸው። አቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ስሙ ጨሬ ሰፈር ተብሎ የሚጠራ ነው። በመረጃ ደረጃ ወሰዱትና ጉዳዩን አጣርታችሁ መፍትሄ ስጡበት ብናልፈው መልካም ይመስለኛል። እንግዲህ አንድ ጥያቄ ላንሳ ካለን ሰዓት አንጻር የአዲስ አበባ ውሃና ፍሳሽ ባለስልጣን ትልቅ ተቋም ነው። አዲስ አበባ ካላቻቸው አንጋፋ ተቋማት አንዱ ነው። ነገር ግን እርካታ የለም። የፕሮጀክት አፈጻጸም ላይ ጉድለት አለ እንደተመለከት ነው። ዜጎች ያቀረቡትና ፍላጎት አለመጣጣሙ ከተማዋ እየገሰገሰችበት ያለችበት ለውጥ እናያለን። አዲስ አበባን እኮ አሁን ካለችበት የዚህ በተለይ ከኮሪደር ልማቱ ጋር ተያይዞ የተለያዩ የውጭ ሚዲያዎች ጭምር ሳይቀር ከሌሎች ትላልቅ ከተሞች ጋር ማወዳደርን ይዘዋልና በዚህ ፍጥነት እየተለወጠች ባለች ከተማ ውስጥ ላይ የውሃን ጉዳይ አጀንዳ ሆኖ የሚቀጥለው እስከ መቼ ነው? ብዙ ሶስተኛ ዓለማችን ዲፕሎማቲክ ከተማ ከሆነ 24 ሰዓት ውሃ ሊጠፋበት የሚገባ ከተማ አይደለም እና ከከተማዋ ፍጥነትና እድገት አንጻር የውሃና ፍሳሽ ባለስልጣን እኩል መጓዝ የተሳነው ለምንድን ነው? ከእርካታ የራቀ ተቋም ሆኗል የሚል ጥያቄ አለኝ። አቶ ሞገስ ይህን እድል ለእርስዎ ነው የምሰጡት።
መልካም፣ 24 ሰዓት ውሃ ከማቅረብ አንጻር እርካታ የለም፣ ትክክል ነው። እንግዲህ እርካታን በተለያየ scenario ማየት ስላለብን፣ ነገር ግን ባለን ነገር አገልግሎት ከመስጠት አንጻር ግን እንደ ውሃና ፍሳሽ በራሳችንም ቢሆን 62,000 የደንበኛ ናሙና በመውሰድ እያንዳንዱ ቤት የተለያየ parameter አስቀምጠን የ customer satisfaction survey ሰርተናል። Excluding የ water supply እና demand ኡ እኩል ነው እኩል አይደለም የሚለውን ትተን ማለት ነው።
እንደው በርካታ ምን አገኛችሁ? ጥናታችሁ መስማት እፈልጋለሁ።
ይሄ ጥናታችንን መተህ ማየት ትችላለህ። ከ85% በላይ satisfied ነን የሚል ነው።
እርካታ አለኝ ይላል ነዋሪው።
እርካታ in a sense ለምሳሌ
85% የሚያህል አዲስ አበባ ከተማ በአዲስ አበባ ውሃና ፍሳሽ ባለስልጣን እርካታ ካለው በነገራችን ላይ ትልቅ ነው።
no፣ ከመለኪያችን
እኔ ይሄን በሳምንት አንድ ቀን የሚያገኝ ዜጋ፣ በሳምንት 2 ቀን የሚያገኝ ዜጋ አንዳንዴ ጥናቱም ትክክል ነው ብሎ መውሰድ፣ የት አካባቢ ነው ያጠናችሁ ጥናቱ ማለት ናሙና ለሚወሰደው የት አካባቢ ነው ናሙናውን የወሰዳችሁት ብዬ ልጠይቅ ይገባኛልና ናሙናውን የተወሰዳችሁት ነው ይሄን ውጤት ያገኛችሁት?
አዎ፣ ቅድም እንዳልኩ እኛ መጀመሪያም እኮ ስለ water supply customer satisfaction survey ለመስራትም አንወጣም፣ እናውቀዋለን እኮ unsatisfied ነው። ቅድም ባልነው percent no፣
አይ 85% እርካታ አለ ሲሉ 15 የውሃ አቅርቦቱ 55.1 60% እንኳን አልደረሰም።
የምንሰጠው
ይህ በሆነበት ሁኔታ ላይ ግማሽ የሚያክል እጥረቶች እንዳሉ እየተረዳን እርካታው 85 ነው ማለት ግምገማችሁ ትክክል እንዳልሆነ ያሳያል በሚል ነው።
customer የምንሰጠው አገልግሎት ውሃ ብቻ አይደለም። 55 አገልግሎት እንሰጠዋለን። ሌሎቹስ ላይ ምን እንመስላለን ብለን መቼም survey ማድረግ ግድ ይመስለኛል። ስለሆነም አንደኛው ከ water supply አንጻር በፈረቃው ውሃ ያገኛል አያገኝም፣ አንድ ራሱ ፈረቃውን ያገኘዋል፣ ሁለት ሌሎች አገልግሎቶች አሉ። የቆጣሪ ንባብ፣ የገንዘብ ስብሰባ፣ በጣም በርካታ አገልግሎቶች። ከዚህ አንጻር የት ነን ብለን customer satisfaction survey ሰርተን በዚህ ጉዳይ ላይ ክፍተታችንም ለይተን እየሰራን ነው። እንደ አጠቃላይ ከተማዋ ካላት እድገት አንጻር ለዛ የሚመጥን ውሃ መቅረብ የለበትም ወይ? አለበት። ይህን ለማድረግ መንግስትም እንደ ከተማ አስተዳደርም እንደ ፌዴራልም እንደ ባለስልጣን መስሪያ ቤትም ጥረቶች አሉ።
አቶ ሞገስ ለተመልካቾቻችን ማስረዳትም ስለሚገባ ዋናው ውሃ ነው አይደል? ውሃውን ሳልጠጣ ስለ ቆጣሪ ኪራይ፣ ስለ ቆጣሪ መቀጠል፣ ስለተበጠሰ ቧንቧ መጠገን፣ ስለ ሌሎች ጉዳይ ብናወራ ለተመልካቹ ፌዝ ነው የሚሆነው። የውሃውን እርካታ ሳናደርስ የሚጠጣውን ወደ ጉሮሮ የሚወርደውን ጉዳይ ሳናረጥበው ጉሮሮውን ረክቷል ብሎ መደምደም የተጋነነ ምናልባትም ተቋሙን የምትመሩት አመራር ላይ ጭምር ጥያቄ የሚያስነሳ ነው። የህብረተሰቡ ጋር እርቃችሁታል ብዬ ነው የማስበው። እንደዚህ ከሆነና 85% እርካታ ብሎ መደምደም ተገቢ ነው ወይ? እንዴት ነው የሚመለከቱት?
85% ብዬ ያነሳሁት የውሃ አቅርቦትን አይደለም። ሌሎች ደንበኞች የሚጉላሉባቸው በጣም በርካታ አገልግሎቶች ስላሉ ነው። እንደ ከተማ አስተዳደር ተቋማት እኮ አገልግሎታችን ይለካል አይደል? 55 አገልግሎት እንሰጣለን ከውሃ ማቅረብ ውጪ። ይሄ በራሱ መለካት አለበት ብለን ስለምናምን ነው። ከዚህ አንጻር የት ነን ብለን ስንለካ ያገኘነው percentile ነው እንጂ ውሃ 24 ሰዓት አቅርበናል በሚል ልኬት አይደለም። እሱ እንደውም እዛ parameter ውስጥ አልገባም። አንድ
ክፍያ ላይ ከሆነማ እውነት ነው፣ ሞባይል ላይ መጣችኋል፣ ምንም ችግር የለውም። ይሄን እኮ ማመስገን ለቆጠራውም ማመስገን ችግር የለውም።
እሱም ማለት
ነገር ግን ዋናው ጉዳይ ለእኔ በሞባይል የመላክ ሳይሆን ጉሮሮዬን ስታረጥቡት ነው እርካታ የሚመጣውና ኢንጂነር ወደ እሱ ልምጣና ይጨምሩ በዚህ ሀሳብ ላይ።
አንድ መሰረታዊ ስህተት የሆነ ነገር ትክክልም ስላልሆነ ማለት ነው። ባለስልጣን መስሪያ ቤቱ በፕሮጀክት አፈጻጸም ኮርተን የምንናገርበትና ጥሩ ውጤት ያስመዘገበ ነው። ለዚህም ደግሞ መገለጫው ማለት ነው ዓለም ባንክ የሰጠንን ብድር ጨርሰን ተጨማሪ ብድር ባለፉት 2 ዓመታት አግኝተናል።
እኔ እኮ ፕሮጀክት አፈጻጸም ችግር አለ ብዬ ማሳያ እኮ አቀረብኩኝ። የለኮየ ፈጬ ከግንባታው ጋር መጠናቀቅ ሲገባ ማጣሪያው አልተጠናቀቀም።
አይደለም፣ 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 አይደለም፣
እንዳነሳሁት የገርቢ ግድብ 4 ዓመት አለፋችሁ፣ ሌሎች ፕሮጀክቶቻችሁም እየዘገዩ ነው ያሉት የሚል ጥያቄ መነሳት ነው።
አይደለም፣ አይደለም።
ፕሮጀክት አፈጻጸም
ይኸውልህ እንዴት መሰለህ፣ ፕሮጀክት አፈጻጸም የሚባለው ፕሮጀክት launch አድርገህ ገንዘብ አግኝተህ LC አግኝተህ ፕሮጀክት launch አድርገህ በጊዜው መጨረስ ማለት ነው። ገንዘብ አጥተህ ፕሮጀክት ነድፈህ ለምሳሌ ሲቪሉ ግድብ ከ20 ዓመት በላይ ተቋሙ ላይ ተቀመጠ ነው። ጥናቱ አልቆ detail specification ኑ ተሰርቶ ለ tender ዝግጅት ሆኖ 20 ዓመት ተቀምጧል። ይሄ ፕሮጀክት ማለት ነው። ይህም ፕሮጀክት አዲስ አበባ ውሃና ፍሳሽ የፕሮጀክት አፈጻጸሙ የደከመ ነው ልትል አትችልም። ምክንያቱም ልክ እንደ ማንኛውም የሀገራችን ችግር የውሃ ችግር የድህነት ችግር ነው። Resource ይዘን ማለት ነው። 20 ዓመት ሲቪሉ የሚባል ግድብ ይዘህ 500 ሺህ ሜትር ኪዩብ በቀን የማምረት አቅም ያለው resource ይዘህ ድሃ ስለሆንክ ገንዘብ ስለሌለ የውሃ ስራ በአብዛኛው ከ80% በላይ hard currency ስለሚፈልግ ይዘህ ቁጭ ብለሃል። ይሄ ባለስልጣን መስሪያ ቤቱ መፈጸም ስላልቻለ አይደለም። አገራችን አሁን በምትሄድበት መንገድ ቀጥላ hard currency generate ማድረግ ጀምረን hard currency መጥቶ ግድቡን ጨርሰን 3 ዓመት ከሆነ የፕሮጀክት እድሜ በ3 ዓመት መጨረስ ካልቻል የዛን ጊዜ ቅድም ያልኩ አማርኛ ይመጣል ማለት ነው። ስለዚህ ያለው ተቋሙ ጋር ያለው ግምገማ በማንኛውም መስፈርት ማለት ነው ከተማው በአመት ውስጥ 120 ሺህ ሜትር ኪዩብ
እንደው ኢንጂነር ይሄን መውሰድ ያለብን ፕሮጀክት በተራዘመ ቁጥር ገንዘብ ይጨምራል፣ ከተማ አስተዳደሩ ለተጨማሪ ወጪ ይዳርጋል። ለምሳሌ አምና የያዛችሁትን ኮዬ ፈጬን የማጣሪያ ጣቢያ ምናልባት በዚህ ዓመት ባለው የዶላር ዋጋ ምክንያት ከፍ አድርጋችሁ የምትገነቡት ተጨማሪ ወጪ ይጠይቃል።
እውነት
በተመሳሳይ የገርቢም ሌሎች ሲቪል ጉዳይም እንደዛ ነው የሚያደርገውና ከዚህ አንጻር ቢመለከቱት መልካም ይመስለኛል።
ያ ድህነት ነው። ያ ድህነት
ወደ ማጠቃለያ ከመምጣቴ በፊት አንድ ነጥብ ላንሳሎትና ማጠቃለያ ሰጥተን እንቋጨዋለን ፕሮግራማችንን። እንግዲህ አገልግሎት ላይ የዋሉ የባዶ ክሎሪን መያዣ ሲሊንደሮች በገፈርሳና በለገዳዲ ሜዳ ላይ ተጥለው ነው የሚገኙት። ኢንጂነር፣ ይሄ እርስዎን በቀጥታ ስለሚመለከተው ነው። በቁጥር 2470 ነው ያለኝ ነው። ከዚህ ሊበልጥም ይችላል። የአካባቢ ብክለት ሊፈጥር በሚችል መልኩ ሜዳ ላይ ናቸው የተጣሉት። አንደኛ የክሎሪን መያዣ ሲሊንደሮች እርስዎም እንደሚያውቁት ደጋግመው የሚያነሱት በ LC የሚገዙ ናቸው። አገልግሎት ላይ የሚውሉትና የማይውሉትን ለይቶ ወደ አገልግሎት የሚውሉትን ወደ አገልግሎት ማስገባት፣ የማይውሉትን ደግሞ ማስወገድ ሲገባ ዛሬም እነዚህ ሲሊንደሮች ሜዳ ላይ ናቸው። በተመሳሳይ ክሎሪን ያለባቸው ሲሊንደሮችም እነዚህ ቦታዎች ላይ ከቅዝቃዜ ከሙቀት በተለያየ መልኩ ተጠብቆ መቀመጥ ያለባቸው እንዲሁ በገፈርሳም በለገዳዲ ማጣሪያ ጣቢያዎች ሜዳ ላይ ነው የሚገኙትና ከዚህ ጋር በተያያዘ ችግሩን ለመቅረፍ ለምንድን ነው ያልቻላችሁት? ዋና ኦዲተር መስሪያ ቤትም ይሄ ችግር አለ መሰረታዊ ጉዳይ በሆነ መልኩ በተለይም የክሎሪኑ ኬሚካል ነው፣ ማጣሪያ ነው። የሙቀትም ቅዝቃዜም ሲያገኘው ለብልሽት ሊዳረግ ይችላልና በሰዎች ጤና ላይ አደጋ ሊፈጥር ይችላል፣ መፍትሄ ያስፈልገዋል የሚል አቅጣጫ ቢሰጥም እስካሁን ትግበራ ላይ ያለው ሁኔታ ምን ያሳያል የሚል ጥያቄ ነው ያለኝ። ማብራሪያ ቢሰጡበት።
ክሎሪን ሲሊንደር እውነት ነው እንጠቀማለን። ክሎሪን ሲሊንደር ከገዛም በኋላ የምናጠራቅመው ለገዳዲ ብቻ ነው። ለገዳዲ ብቻ የምናደርገውም አሁን ባልከው ምክንያት ነው። ሲጓጓዝም ጥንቃቄ ስለሚፈልግ ሌሎቹ ጣቢያዎቻችን ላይ ከለገዳዲ ያጓጓዝን እንጠቀማለን። ልክ ሲያልቅ የአንድ ሳምንት የሁለት ሳምንት consumption ሲቀረው ያለቀውን እንመልስና አዲስ እንጭናለን። እነኚህ ያለቁ ሲሊንደሮች ማለት የክሎሪን የሚጨርሱ ሲሊንደሮች 100% drain አይሆኑም። መሳሪያው ላይ ሲገጠሙ፣ chlorine injection unit ኡ ላይ ሲገጠሙ 100% አይጨርሱም። Residual አላቸው። This is normal ማለት as per the spec ማለት ነው። ስለዚህ ምንድን ነው የምናደርገው? ያያቸው ውሃ ጋር ነው የምናስቀምጣቸው። እነኚህ ነገሮች ውሃ አካባቢ እናስቀምጣቸዋለን። ለምንድን ነው ውሃ ጋር የምናስቀምጠው? ክሎሪን ወደ ላይ ስለማይንሳፈፍ ወደ ታች ስለሆነ የሚወርደው ውሃ ካገኘ dilute ያደርጋል። ክሎሪን የያዘ ውሃ አይደለም የምንጠጣው፣ ለማከም dilute ያደርጋል። Weather እየጠበቅን እናስተነፍሳለን። በበጋ ማስተንፈስ አይቻልም። ደረቅ ስለሚሆን ንፋስ ሊወስደው ስለሚችል እዛ አካባቢ ከብቶች ላይ ማህበረሰብ ላይም ችግር ስለሚፈጥር ማለት ነው። Rainy season እንጠብቅና በ rainy season ሌሊት ሌሊት እነኝን ክሎሪኖች ሲሊንደር እናስተነፍሳለን። ያስተነፈስነው ሲሊንደር ይቀመጣል ባየኸው ሁኔታ ማለት ነው። እነኚህ ሲሊንደሮች ምንድን ነው የሚደረጉት? በየጊዜው ክሎሪን ከውጭ ሀገር ስንገዛ ሲሊንደሩ በጣም ውድ ነው። ሲሊንደሩን እንትን አዲስ አንገዛም። ይህንን ሲሊንደር መልሰን እንጭነዋለን።
ግን ለአያያዝና ለጥንቃቄ በሚገባ መልኩ አልተቀመጠም።
ያለበት ቦታ ለዘመናት የምናስቀምጠው ነው። አሁን ላይ አይተው ከሆነ፣ በእርግጥ እዛ ቦታ ላይ ሄደ ከሆነ ለገዳዲ እንደ ድሮ አይደለም። Urban ብዙ ህዝብ ወደ እንቅስቃሴው እየጨመረ መጥቷል። ይህንን መሰረት አድርገን shed እየሰራን ነው። Open መሆኑ በጣም ይፈለጋል። ምክንያቱም 100% ከ leakage free ላይሆን ይችላል። Tolerable limit እንኳን ካለ open air ላይ ካልሆነ ቶሎ dilute አያደርግም። ሰብስበህ አንድ ቦታ ላይ ከከተትከው ፈንጂ ነው የሚሆንብህ። ስለዚህ ያንን የሚመጥን እዛው ቦታ ላይ አሁን ያየበት ቦታ ላይ shed እየሰራን ነው። ግንባታ ላይ አይታል ወለሉ ተሰርቶ ማለት ነው።
ስለዚህ ሼዱ ተጠናቆ በቅርብ ይጠናቀቃል።
Shed ኡ ተጠናቆ እዛ እናስገባለን። በየአመቱ ጨረታ ስናወጣ የሚጫን ነው የሚሆነው።
Plus በተጨማሪም ይቅርታ ተሸጠዋል።
መልካም
ተሸጠው ያሸነፈው ድርጅት finally አልወስድም ውድ ነው በሚል እንጂ ሁሉም ሲሊንደር አሮጌ ያሉት እዛ ጋር ተመርጠው ለእኛ መልሰን reuse ለምናደርጋቸው ብቻ ሲቀሩ የግዢ የንብረት ማስወገድ መረጃ ከዛ መውሰድ ትችላለህ።
መልካም።
ተሸጠዋል። ግን አሁን አዘነ ዘዴ ምንድን ነው የሚለው ዋጋ ውድ ስለሆነ አልወስድም የሚል ነገር መጥቷል። Contractually manage የሚያደርጉት ነው።
ማጠናቀቂያ ልምጣ። እንግዲህ ካልተወሰደ በቀጣይ ተወስዶ ተስተካክሎ እንደምናየው ተስፋ አደርጋለሁ።
መልሰን መልሰን
ከዚህ ፕሮግራም በኋላ ያሉ ችግሮች ተቀርፈው በእኛ አገልጋይ ፕሮግራም የደረሰ ደግሞ መተን check እንደምናደርገው ተስፋ አደርጋለሁ። የማጠቃለያ ፕሮግራሜ ወይም የማጠቃለያ ጥያቄ የሚሆነው ወደ ኢንጂነር ልምጣና ቅድም ያነሳሁት ጉዳይ ነው። ብዙ ተቋማት እየዘመኑ እያደጉ ነው። ኢትዮ ቴሌኮም ብንወስደው ለውጥ አምጥቷል። የተለያዩ በፊት ትንሽ ድካም የነበረባቸው ተቋማት ራሳቸውን እያበረቱ ከዘመኑ ጋር እየተሻገሩ ነው የሚገኙት። ኤሌክትሪክ ኃይልም በተሻለ መጠን አቅሙን እያሳደገ ነው እየተመለከተ የምናየውና የአዲስ አበባ የውሃ ጉዳይ ግን እናንተስ ምንድን ነው የሚሰማችሁ? እርካታው እንደ እርስዎን አቶ ሞገስ እንዳሉት ብቻ ስላልሆነ ደዋዮች የሚሉትም ነጥብ ስላለ እሱን ተመልክተው የአዲስ አበባን የውሃ እርካታ የውሃ ጥያቄና ፍላጎት ለማርካት ምን ሀሳብ አላችሁ? በቀጣይ ምን ይሰማችኋል? እንደ ሌሎች ተቋማት ለመዘመን ያላችሁ ዝግጁነትና እቅዳችሁ ምንድን ነው የሚያሳይ? የቀረን 5 ደቂቃ 2 ደቂቃ ውስጥ ያብራሩልኝ።
እንትን መዘመኑንና የውሃ ፍላጎትና አቅርቦቱን ነጥለን ብናየው ተቋማችንን ጎብኝተህ ከሆነ አሁን ላይ paper free system እየተጠቀምን ነው። አግሪሶ mobile payment ጀምረናል። Call center ገንብተናል። SCADA system አሁን ባልኩ ደረጃ ላይ ነው ያለው። ቢሮአችንን አይተሃል ብዬ ነው የማስበው። ስለዚህ ከ1 ከ2 ከ3 ዓመት በኋላ አሁን ቅድም ማህበረሰቡ የሚያነሳው ስርጭት 100% ሰው እጅ ላይ ያለ በ supervision እና በ control ለመቆጣጠር የምንጥረው ነገር ቢሮአችን ቁጭ ብለን እንድትጎበኘው እንፈልጋለሁ። Already መተከል ስለጀመረ ቢሮአችን ቁጭ ብለን የት ሰፈር ውሃ በምን ያህል መጠን እየገባ ነው፣ የት ሰፈር ደግሞ በምን ያህል መጠን ውሃ ቀንሷል የሚለውን የምናይበት ነገር ይሆናል። ይሄ ነገር ግን efficiency ነው እንጂ የሚጨምርልን supply ና demand ኡን ለማጣጣም ባለስልጣን መስሪያ ቤቱ ግድቦቹን በተለይ የሲቪሉና የቱሉ ጉዶ የሲቪሉና የአለልቱ ጅዶ ፕሮጀክትን ለመገንባት ፈንድ የማፈላለጉን ነገር እንቀጥልበታለን ማለት ነው።
መልካም።
እሱ ሲፈታ የከተማው የውሃ ችግር ይፈታል።
አቶ ሞገስ ቃል አስገብቼ ለማስወጣት የዚህ የኮንዶሚኒየም ነዋሪዎች ጉዳይ አራት ፎቅና ከዛ በላይ ያላቸው ኮንዶሚኒየም ነዋሪዎች እስከ መቼ ነው ችግር የምትፈጥሩላቸው? ሁል ጊዜ ጥያቄ፣ ሁል ጊዜ ለቅሶ ምንጭ፣ ሁል ጊዜ መልካም አስተዳደር ጥያቄ ሆኖ እንዳይቀጥል የነዚህ ችግር የነዚህ ነዋሪዎች ጥያቄ እስከ መቼ ፈታችሁ እፎይታ ትሰጣላችሁ?
አዎ ጥያቄው ይሄ ምናልባት ለቤቶች ቢሆን ጥሩ ነበር። አንደኛ እኛ እንደ አዋጅ
በእርሶ በኩል በእናንተ በኩል ያለው የቤቶችን
እመጣለሁ። አንደኛ አሰራሩን ማወቅም ትንሽ ያስፈልግ ይመስለኛል። እኛ ከቆጣሪ ፊትና ኋላ የሚል ህግ አለ። እኛ ከቆጣሪ ፊት ያለው ጉዳይ እንጂ ውሃና ፍሳሽን ተጠያቂ ሊያደርገው የሚችለው ከቆጣሪ ኋላ ያለው ሌላ አካል በአዋጅ የተቋቋመ A to Z አሁን የምታነሳቸውን ጥያቄ የሚመልስ ነው።
በጋራ ተባብራችሁ ለምንድን ነው የማትሰሩት?
በጣም ጥሩ፣
መፍትሄ ቁጭ ብላችሁ እኮ የአንድ የከተማ አስተዳደር ጉዳይ ባለቤቶች ናችሁ አይደለ?
በጣም ጥሩ፣ ትክክል ነው። እሱን እያደረግን ነው። አሁን ችግሩ ግን ጥያቄው ምንድን ነው? እናንተ መቼ ነው ፓምፕ የምትገጥሙላቸው? እናንተ መቼ ነው riser ኡ የቀረው? By the way riser እኮ የሌለ ሁሉ ህንፃ አለ። ይሄ ጉዳይ በጋራ የምንሰራው ምናልባት በጀቱን ይዘን procure የማድረግ ስልጣኑ ሲመጣ ካልሆነ በስተቀር በጋራ የሚለው ጉዳይ የሚያስቸግረው እዚህ ጋር ነው። የበጀት ጉዳይ ይመጣል፣ የ procurement ጉዳይ ይመጣል። ነገር ግን እስከዛ ድረስ ልናደርግ የምንችለው ቅድም ያልኩ ነው፣ አጣዳፊ ጉዳዮቹ ላይ በጋራ እየሰራ ነው። ለምሳሌ በቦኖ መልክ እያቀረበ ሮቶዎቻቸው ላይ ውሃ በመሙላት ቦቲ በመላክ ቦኖ ውሃ create በማድረግ ሮቶ ላይ ውሃ ሞልተን ፈረቃቸውን ጠብቀው ውሃ እንዲያገኙ የማድረግ ይህ ግዴታ ነው እንጂ ያ ህንፃ ስራው ስላላለቀ ምንም መስመር ቅጥያ አንሰራም ሊባል አይገባም። ይህን እያደረግን ነው። ስለዚህ ወደፊትም ቢሆን እነኚህ ተቋማት ሊያደርጉ የሚገባው እኩል የውሃና ፍሳሽ መሰረተ ልማት ስራና የቤቶች ግንባታ እኩል ማለቅ ሲችል ነው። ቅድም እንዳልነው የቅንጅቱን ጉዳይ የህዝቡን ጥያቄ equally መመለስ የሚችለው። አጋጣሚ ሆኖ ግን የትኛውም የመንገድ የሚሆን የውሃ እኩል የሚሄዱበት ደረጃ ላይ አይደለም። አሁን ምሳሌ መንገዶች ባለበት ሁሉ ውሃ መድረስ አይችልም። አንዱ ልማት ቀድሞ ከተማ ውስጥ ያለቀ በመሆኑ፣ ሁለተኛ መልሶ ማልማቷን ከተማውን መልሰን ደግሞ ስናለማ እኩል ሁሉንም በተመሳሳይ ጊዜ ለማድረግ ያስቸግራል።
መልካም። አቶ ሞገስ አርጋው በአዲስ አበባ ከተማ አስተዳደር የውሃና ፍሳሽ ባለስልጣን ምክትል ስራ አስኪያጅ፣ የደንበኞች አገልግሎት ዘርፍ ኃላፊ፣ እንዲሁም ደግሞ ኢንጂነር ፈቃዱ ዘለቀ ምክትል ስራ አስኪያጅና የፕሮጀክቶች ኃላፊ ነው አይደለ? መጥተው እዚህ ሀሳብን ስለሰጣችሁን፣ ስለተወያየን፣ ላቀረብነው ጥያቄ ምላሽ ማብራሪያ ስለሰጣችሁ በተመልካችም ከልብ ነው የማመሰግነው። በሌላ ጊዜ ስንገናኝ ያነሳናቸው ጥያቄዎች ተፈተው እንደምንገናኝ ተስፋ አደርጋለሁ። እንዳላችሁት እርካታው የእውነት ደርሶ 100% የከተማችሁ ነዋሪ የሚያመሰግንበትን ጊዜ እናፍቃለን። ስለመጣችሁ ከልብ ነው የማመሰግነው።
አመሰግናለሁ በጣም።
ውድ ተመልካቾቻችን ሳምንታዊው አገልጋይ የተከታተላችሁት ይመስል ነበር። ፕሮግራም በመምራት አብሬያችሁ የቆየሁት አላዛር መኮንን ከመላው የስቱዲዮ ባለሙያዎቹ ጋር በጋራ መሆን ነው። ይህ ፕሮግራም የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር ዘወትር ሐሙስ ምሽት ከ2 ሰዓት እስከ 3:30 ወደ እናንተ የሚያደርሰው ፕሮግራም ነው። በዚህ ፕሮግራም ላይ የከተማው የሴክተር ተቋማት የስራ ኃላፊዎች መጥተው ከእናንተ ከአድማጭ ተመልካቾች ጋር የሚደርሱላቸው የሚቀርቡ ጥያቄዎች ምላሽና ማብራሪያ የሚሰጡበት ነው። አብራችሁን ስለነበራችሁ ከልብ ነው የምናመሰግነው። ሳምንት በተመሳሳይ ሰዓት ሌሎች ተቋማት ወደ እናንተ ይዘን እንቀርባለን። ለዛሬው በዚህ ተሰናበትን። ለሁላችሁም ሰላም ተመኘን። መልካም ምሽት ይሁንላችሁ።